በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያደረገ የአባቶቻችን አምላክ የእስራኤል አምላክ ቸሩ እግዚአብሔር ቅዱስ ስሙ የተመሰገነ ይሁንና እናንተም እንደሚገባችሁ በየስማችሁ በየማዕረጋችሁ በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ይቅርታው መሐሪነቱ ለዘላለም የባሕርይ ገንዘብ የሆነ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ለአምላክነቱ እንደሚገባ ቅዱስ ስሙ በድጋሚ የተመሰገነ ይሁን። እመቤታችን እናታችን ወላዲተ አምላክ እግዝእትነ ማርያም፣ ቅዱስ ዕፀ መስቀሉ፣ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳኑ እግዚአብሔር ባከበራቸው መጠን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔ ዓለም አምላካችን ከዚህ ሰዓት ከዚህ ዕለት ያደረሰን ተረፈ ዘመኑን ተረፈ መዓልቱን ተረፈ ዕድሜያችንን እንዲባርክልን ቅዱስ ፈቃዱ ይሁንልን። የቅዱስ ዮሐንስ ራእይ ምዕራፍ 7 ቁጥር 1 እስከ መጨረሻው። የቅዱስ ዮሐንስ ራእይ ምዕራፍ 7 ቁጥር 1 እስከ መጨረሻው። ከዚህ በኋላ በአራቱ በምድር ማዕዘን ቆመው አራት መላእክትን አየሁ። እነርሱም ነፋስ በምድር ላይ ወይም በባሕር ላይ ወይም በማንኛውም ዛፍ ላይ እንዳይነፍስ አራቱን የምድር ነፋሳት አገዱ። የሕያው እግዚአብሔርን ማኅተም የያዘ ሌላ መልአክም ከምስራቅ ሲወጣ አየሁ። የብስንና ባሕርን ሊጎዱ ስልጣን ለተሰጣቸው ለአራቱ መላእክትም በታላቅ ድምፅ እየጮኸ የአምላካችንን ባሪያዎች ግንባራቸውን እስክናትምባቸው ድረስ ምድርንም ቢሆን ወይም ባሕርን ወይም ዛፎችን በአንድ ጊዜ አታጥፉ አላቸው። የታተሙትንም ቁጥር ሰማሁ። ከእስራኤል ልጆች ነገድ ሁሉ የታተሙት 144,000 ነበሩ። ከነገደ ይሁዳ 12,000፣ ከነገደ ሮቤል 12,000፣ ከነገደ ጋድ 12,000 ታተሙ። ከነገደ አሴር 12,000፣ ከነገደ ንፍታሌም 12,000፣ ከነገደ ምናሴ 12,000 ታተሙ። ከነገደ ስምዖን 12,000፣ ከነገደ ሌዊ 12,000፣ ከነገደ ይሳኮር 12,000 ታተሙ። ከነገደ ዛብሎን 12,000፣ ከነገደ ዮሴፍ 12,000፣ ከነገደ ብንያም 12,000 ታተሙ። እንግዲህ የታተሙ እነዚህ ናቸው። ከዚህም በኋላ ማንም ሊቆጥራቸው የማይችል ብዙ ሰዎችን አየሁ። ከሕዝብና ከአሕዛብ ከነገድና ከልዩ ልዩ ወገን በዙፋኑና በበጉ ፊት ቆመዋል። ነጭ ልብስም ለብሰዋል፣ በእጃቸውም ዘንባባ ይዘዋል። በታላቅ ቃልም በዙፋኑ ለተቀመጠው ለአምላካችንና ለበጉ ማዳን ይገባል እያሉ ይጮኻሉ። መላእክቱም ሁሉ በዙፋኑና በአለቆቹ በአራቱም እንስሶች ዙሪያ ቆመው ነበር። በዙፋኑም ፊት በግንባራቸው ሰገዱ። ለእግዚአብሔርም እየሰገዱ እንዲህ አሉ፦ አሜን። ምስጋናና ጥበብ በረከትና ውዳሴ ኃይልና ብርታትም ከዘላለም እስከ ዘላለም ለአምላካችን ይሁን አሜን። ከአለቆችም አንዱ እነዚህ ነጫጭ ልብስ የለበሱ እነማን ናቸው? ከየትስ መጡ? አለኝ። እኔም አቤቱ አንተ ታውቃለህ አልኩት። እርሱም እሊህ ከጽኑ መከራ የወጡ ልብሳቸውንም በበጉ ደም አጥበው ያነጹ ናቸው አለኝ። ስለዚህም ወደ እግዚአብሔር ዙፋን ቀረቡ። በመቅደሱ ውስጥም ቀንና ሌሊት ያመሰግኑታል። ያም በዙፋኑ ላይ የተቀመጠው በእነርሱ ላይ አድሮባቸው ይኖራል። ዳግመኛ አይራቡም፣ አይጠሙም፣ የፀሐይ ሐሩርም አያገኛቸውም። በዙፋኑ ፊት ያለው በጉ ይጠብቃቸዋልና ወደ ሕይወት ውሃ ምንጭም ይመራቸዋልና። እግዚአብሔርም እንባን ሁሉ ከዓይናቸው ያብሳል።
ስለ ቅዱስ ቃሉ ቸሩ እግዚአብሔር አምላካችን ቅዱስ ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። እንግዲህ ዛሬ የደገኛው ሰማዕት የቅዱስ ቴዎድሮስ ሊቀ ሰራዊትና የኢትዮጵያዊው ጻድቅ የአባ ሳሙኤል ዘደብረ ሃሌሉያ ዓመታዊ በዓል ነውና የእመቤታችን የድንግል ማርያምም ዓመታዊ በዓል ነውና እርሱን ያስመለከተ ትምህርት ይኖረናል። አስቀድሜ መጨረሻ ላይ ጉባኤ ስንጨርስ በበር መጽሐፍ እየተቀበላችሁ ትሄዳላችሁ። ግዢ አይደለም፣ ስጦታ ነው። ነገር ግን መጽሐፉ ያላችሁ ድጋሚ አትውሰዱ። አንደኛ የንታ የጻፉት የጸሎት መጽሐፍ ታውቃላችሁ። መልክዓት፣ መልክዐ አባ እንጦንስ፣ የአቡነ መባጽዮን፣ የሰለስቱ ምዕት የመሳሰሉት መልክዓትና የአባ እንጦንስ እና የአባ ጳውሊ ታሪክና የጸሎት ሃይማኖት ትርጓሜ ያለበት ትምህርትም ጸሎትም ያላት መጽሐፍ ናት። ታስታውሱ እንደሆነ ባለፈው በመቶ ሺዎች የሚቆጠሩ ገንዘብ ወጪ አድርገንበታል ለገዳማት ለመስጠት፣ ለገዳማት አድርሰናል። ከዚህ በኋላ ለገዳማት ከምንልከው ለእናንተ እንስጥ በሚለው ስለወሰንን ስጦታ ነው። ግን የገዛችሁ ሰዎች ወይም በተለያየ ምክንያት መጽሐፉ ካላችሁ ከቤታችሁ ሁለት ቢቀመጥ ፋይዳ አይኖረውም። ያልደረሰው እንዲደርሰው ያላችሁ እያለፋችሁ ሄዱ። የሌላችሁ ግን በወንዶችም በሴቶችም እየተቀበላችሁ መሄድ ትችላላችሁ። እሱም በኋላ ጉባኤ ስንጨርስ የሚደረግ ይሆናል ማለት ነው። አንደኛው ማሳሰቢያ እሱ ነው። ሁለተኛው እግዚአብሔር ፈቅዶ መዋዕለ ክረምቱን እንግዲህ ወደ ማጋመስ እየደረስን ነው። ዘመነ ክረምቱ ምንም የሚወጣ መስከረም 25 ቀን ቢሆንም እንኳ መስከረም 1 ቀንን ማየት መንግስተ ሰማያት የመግባት ምሳሌ ተደርጎ ይቆጠራልና ከዚህ በኋላ ያሉትን 45 ቀናት ያው ጾመ ማርያም፣ ጾመ ድንግል ፍልሰቷን ጨምሮ በማስተዋል በአእምሮ ንስሐ በመግባት በጸጸት እግዚአብሔር የሚወደውን ነገር በመስራት ብናሳልፍ መልካም ነው። የዘወትር መልእክታችን ነው። መውደቅ መነሳት፣ ማግኘት ማጣት የዚህ ዓለም ጠባይ ነው። አባቶቻችን እንደሚሉት የዓለም ጠባይ ሐሴትና ብካይ ነው። ዓለም በዚህ ለቅሶ በዚህ ደስታ ይኖራታል። ስለዚህ ቢወድቁ እየተነሱ ቢስቁ እያለቀሱ ነውና በማስተዋል እንድንራመድ አደራ ለማለት ነው። ቀደም ሲል ያነበብኩት የቅዱስ ዮሐንስ ራእይ ምዕራፍ 7 ሙሉ ምዕራፉን ያነበብኩት እንደዚሁ መደረግ ስላለበት ነው። ወደ ሀተታው ከገባሁ ወደ ዋናው ጉዳይ ሳንደርስ ገና የመነሻ ሀተታው ብዙውን ሰዓት ይወስድብናል። በተለይ ሊቃውንተ ቤተክርስቲያን ሰፊ የትርጓሜ ሀተታ ከሚሰጡባቸው ዮሐንስ ራእይ ላይ ብዙ አይታተትም። የዮሐንስ ራእይ ጥቂት ነው ሀተታው። አልፎ አልፎ ግን ሰፋ ያለ ሀተታ ያለበት ክፍል አለና ሰፋ ያለ ሀተታ ከተሰጠባቸው ምዕራፎች አንዱ ይሄኛው ነው። የዮሐንስ ራእይን ሰፋ ያለ ሀተታ ሊቃውንተ ቤተክርስቲያን ለምንድን ነው ያልሰጡበት ብለው ቢሉ የዮሐንስ ራእይ አብዛኛው ነገሩ ምስጢር ስለሆነ ክርስቶስ ዳግመኛ ሲመጣ ዓለም በሚያልፍበት ጊዜ የሚደረገው ነገር ግን የተጻፈው ሁሉ ህልፈተ ዓለም ላይ ያለ ብቻ አይደለም። ዮሐንስ በራእዩ ያለፈውንም ያያል፣ ያለውንም ያያል፣ የሚመጣውንም ያያል። ነቢያት እንደዚያ ናቸው። ያለፈውንም ያያሉ፣ ያለውንም ያያሉ፣ ወደፊት የሚመጣውንም ያያሉ። ይሄ ምዕራፍ ያለፈውንም ይናገራል፣ ያለውንም ይናገራል፣ ወደፊት የሚመጣውንም ይናገራል። ገና ሲጀምር ስለ ህልፈተ ዓለም ልክ የህልፈተ ዓለም ጭንቅ ምን እንደሆነ የሚያውቅ ደራሲ ሰላም እብል በቃለ ፍስሐ ወሱላሜ ዘህልፈተ ዓለም ይኮነ ወነፍሰ ብዙሃን ሐማሜ ሃይማኖተ ክርስቶስ ነሲኦ ዘመስቀሉ ትርጓሜ ቆስጠንጢኖስ ዮም ነግሰ በሮሜ ዘመክስሚያኖስ እሉ ድርሃል ቀድሜ ይላል። ነሐሴ 12 ስንክሳር ሊቃውንቱም ፍትሐ ነገሥት ሲተረጉሙ ይጠቅሱታል። ዕለቱን ሲያከብር ያቺ ዕለት የተባረከች ዕለት ናት። ለዚህች ዕለት ሰላም ለሞላባት ዕለት፣ ደስታ ላለባት ዕለት ሰላምታን አቀርባለሁ። ግን ይህች ዕለት ዘህልፈተ ዓለም ይኮነ፣ ዓለም ሲያልፍ እንደሚደረገው ጭንቅ የተደረገባት አይደለችም። ወነፍሰ ብዙኃን ሐማሜ፣ ብዙዎችን ያስጨነቀች እንደ ዘመነ ሰማዕታት ያለች ዘመን አይደለችም ብሎ እንዳለው ሲጀመር ገና በአራቱ ማዕዘን አራት መላእክት፣ እነዚህ አራት ሊቃነ መላእክት እግዚአብሔር በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ የሚያቆማቸው ዓለምን ለማሳለፍ ስልጣን የተሰጣቸው መላእክት ናቸው። እነርሱ ስልጣን ከተሰጣቸው በኋላ አንድ መልአክ ወርዶ አይ ቆይ ቆይ የአምላካችንን ባሪያዎች ግንባራቸውን እስክናትምባቸው ድረስ ምድርንም ቢሆን ባሕርንም ወይም ዛፎችን በአንድነት አታጥፉ አላቸው። ለምን? የነፋስን መሳከው ነፋስን የነፋስን መስኮት ዘግተው የሰው ልጅ በዚህ ዓለም በአንዴ ከሚያልቅባቸው መንገዶች አንዱ የእስትንፋስ መቆም ነው። ደህና ዋላችሁ። ብዙዎቻችን እግዚአብሔርን ለማመስገን ልክ ዛሬ መቼም አያስችልም። እዛ መከረኛ ኢንተርኔት ላይ ዛሬ መቼም የምስጋና ቀን ማለት ዛሬ አይታችኋል አይደል? በኢንተርኔቱ አመስግኑ አይደል? እኔ በነገራችሁ ላይ የኢትዮጵያ ሕዝብ በጣም በእግዚአብሔር ፊት ተዋርዷል፣ ተዋርደናል፣ በድለናል። ቢያንስ ግን ተመስገን ለማለት ግን አብዛኛው ሰው አይሰንፍም። ለኢትዮጵያ ሕዝብ ተመስገን ማለት አታስተምረውም። ለምን ብትለኝ የኢትዮጵያ ሕዝብ እግዚአብሔርን ተመስገን እያለ ነው ይህን ሁሉ ተሸክሞ የሚኖረው፣ ታውቀዋለህ። አለያ እንደ ሌሎች ሀገራት ቢሆን ኑሮ ዳቦ ተወደደ አብዮት ነው፣ revolution ነው አይደለም? ነዳጅ ተወደደ revolution ነው። ነዳጅ አሁን ስንት ነው? 40 ምናምን አይደል? 50 ገባ። እንግዲህ አስቡት። ያውም በጥቁር ገበያ ደግሞ 100 ምናምን ነው አሉ። አስቡት የኑሮ ውድነቱ ምናምን። ህዝቡንማ እግዚአብሔር ተመስገን እንዲል ቀብቶታል። በዚህ የኢትዮጵያ ህዝብ ይመሰገናል። ነገር ግን አንድ እውነት እወቁ። ደህና ዋላችሁ። በጣም ዝነኛ እግር ኳስ ተጫዋች ወይ የፊልም actor ቴሌቪዥን ላይ ብቅ ብሎ በእውነቱ እግዚአብሔርን ማመስገን ይገባል እኮ ቢል ደስታ ነው የምትሞቱ። እንዴ እውነቱን እኮ ነው ትላለህ አይደለም? መጽሐፍ ቅዱስ ሲለውሳ አይደል? መጻሕፍት ሲሉት ብዙ አይጣፍጥም። ማን ሲናገሩ ነው የሚጣፍጥ? ዝነኛ ሰው። ያው ምን ያገነነው? ኃጢአት። ያው ማን ያገነነው? ዲያብሎስ። መንፈስ ቅዱስ ሲናገር ጆሮህን ይቆረቁርሃል፣ አልስማማ ይልሃል። ለዛ ነው ምስጋና ላስተምራችሁ ብሎ አንዳንዱ ሰው ብቅ ሲል ትኩረት ይስባል አይደል? እውነትህን እኮ ነው፣ እውነቱን እኮ ነው፣ እግዚአብሔር እኮ መመስገን አለበት ይላል። እንዴት ዋላችሁ? ለእግዚአብሔር ምስጋና ይገባል አይደለም? ሰው ስላለ ግን አይደለም። ለእግዚአብሔር ምስጋና የሚገባው ለምን መሰላችሁ? በመጀመሪያ በባህሪው እግዚአብሔር ምስጉን ነው። አመሰግንከው አላመሰግንከው የሚቀርበት ነገር የለም። አንድ ሁለተኛ፣ አንተ ባታመሰግን ሌሎቹ ያመሰግናል። ሰው ባያመሰግን መላእክት ያመሰግናሉ። ሰይጣን ባያመሰግን ቅዱሳን ያመሰግናሉ። ሕፃናት ያመሰግናሉ። በማህፀን ያሉ ማፈደቂቆ ሕፃናት አስተዳሎ ከስብሐት እንዳለው ቅዱስ ዳዊት በማህፀን ካሉ ባሉትም በታዘሉትም አንደበት እግዚአብሔር ምስጋናን ያዘጋጃል። እጽዋት ያመሰግኑታል። ነፋሳት ያመሰግኑታል። ደመናት ያመሰግኑታል። አይባን፣ አብህርት፣ ቀላያት፣ ሰማያት፣ ምድር፣ እሳት፣ ስነ ፍጥረት ሁሉ ያመሰግነዋል። አይምሮ ካለ ለማመስገን ግን ከበቂ በላይ ምክንያት አለ። ሁልጊዜ እግዚአብሔርን ስታመሰግኑ እነዚህን ነገሮች አስቧቸው። ሌላ ምንም ነገር አትጠብቁ። አንዳንድ ሰው ደህና ዋላችሁ ከቤቱ 10 ኩንታል ስኳር አስቀምጦ ከጎረቤት በማንኪያ የቀረበችለትን ስኳር የሚያዳንቅ ሰው አለ አይደለም? ስራ ስላገኘህ ነው ወይስ መጀመሪያ በመልኩና በአርአያው ስለፈጠረ ነው እግዚአብሔር መመስገን ያለበት? ስለ ሁሉም እኮ መመስገን አለበት።
ያን ረስተህ ስለዚህ ብታመሰግነው ግን አንተ ግብዝ ሆነሃል። ኦ መደልው ይልሃል መጽሐፍ፣ አንተ ግብዝ ይልሃል መጽሐፉ። በአርአያው ስለመፍጠሩ መመስገን የለበትም? ዘወትር ጠዋት ማታ አንተን አስመስለህ ስለፈጠርከኝ አመሰግንሃለሁ በል። በምሳሌው ብቻ አይደለም የፈጠረ፣ ሲፈጥርህ 21 ስነ ፍጥረትን ላንተ ፍላጎት መላእክትንም ጭምር ቅዱሳን መላእክትን ላንተ ለኔ ላንቺ ፍላጎት ፈጥሯል። አክብሮ ይመሰገናል። 7 ሀብታት ሰጥቶናል፣ ይመሰገናል። በኃጢአታችን ምክንያት ብንጠፋ ከሰማይ ወርዶ ስጋችን ተዋህዶልናል። አይመሰገንም? ይመሰገናል። መዳኛ የዘላለም ሕይወት የሚሆን ጥምቀትን አልሰጠንም? ስጋዬን ብሉ ደሜን ጠጡ አላለንም? ስለኛ ሲል አልሞተም? እንዲያው በአካል ደረጃ ተመልከቱት። እኛን እኮ ድንጋይ አይደለም ያደረገን። ከድንጋይ እንጨት ይሻላል፣ እጽዋት ይሻላሉ። ግን እንደ እጽዋት አይደለም ያደረገን። ከእጽዋት እንስሳት ይሻላሉ፣ እንደ እንስሳትም አይደለም ያደረገን። ከእንስሳት ሰው ይሻላል፣ እንደ ሰውም እኮ አይደለም። ከሰውም በላይ ክርስቲያን አድርጎናል። ክርስቲያንም ነኝ ብሎ ቤተክርስቲያን ከማይመጣውም እኮ በቸርነቱ ምንም ስለሆንን አይደለም እዚህ አምጥቶናል እኮ። አይመሰገንም እግዚአብሔር? እንዴት ዋላችሁ? እንዴት ዋላችሁ? እንዴት ዋላችሁ? ዘወትር እግዚአብሔር ይመስገን ነው። በቃ ነጋሪ አያስፈልገንም። ለዛ ነው ሊቃውንቱ ሲሰብኩ የማትሰማው የሆነ ዝነኛ ሰው ሲናገር ትኩረትን አይሳበው፣ ዘበት ነው፣ ቀልድ ነው። አባቶቻችን ምን ይላሉ? ሰይጣን የሚመክርህ በጎ እንኳ ቢሆን አትቀበለው። ሰምታችሁኛል? ሰይጣን እግዚአብሔርን አመስግን ቢል ዞር በል በለው። ምክንያቱም እሱ መክሮ ብታመሰግን እግዚአብሔር አይቀበልህም። ይሄን እወቅ። ክፉ ሰው፣ እግዚአብሔር ያላከው ሰው፣ እግዚአብሔር ያልሾመው ሰው፣ ከእግዚአብሔር ያልሆነ ሰው፣ በሌላ አነጋገር በሰይጣን መንፈስ የሚሄድ ሰው አድርግ የሚልህን ነገር ብታደርግ መልካም ቢሆን እንኳ አትጠቀምበትም። ለዛ ነው አባቶቻችን መልካም ቢሆን እንኳ ከሰይጣን ምክር አትስሙ። በየጸበሉ ያለው ችግር እሱ አይደለም? ደህና ዋላችሁ? እሱ አይደለም? እውነቱን እኮ ነው፣ ተይዞ እኮ ነው ምናምን ይላል። ተያዘም አልተያዘም ጸላዔ ሰናያት የሚናገረው የትኛውም አይነት ምስክርነት ተቀብለህ ወደ ተግባር ብትለውጠው ስብከቱ የማን ነው? የሰይጣን። ደህና ዋላችሁ? ሰው በሰይጣን ተሰብኮ ከሰራ መግቢያው ገሃነመ እሳት ነው። መልካምን ብትሰራ፣ መልካምን ብትሰራ እሱን ማስተዋል ይገባናል። እና እግዚአብሔርን ስለ ነፋስ ማመስገን አለብን። ያ እንዳይሆን ነው አንድ ግሩም መልአክ ወርዶ ተው። ለምን ያም እንግዲህ የአምላካችን ባሪያዎች ግንባራቸውን እስክናትም ድረስ ብሏል። በነገራችሁ ላይ የትምህርቱን ርዕስ ስደርስበት እናገራለሁ ብዬ ነበረ። የትምህርቱ ርዕስ ቁጥር 13 ላይ የሚገኘው ኃይለ ቃል ነው። እነዚህ ነጫጭ ልብስ የለበሱ እነማን ናቸው፣ ከየትስ መጡ የሚለው ነው። እነማን ናቸው የሚለው ግዕዙ ላይ የለም፣ አማርኛው ላይ አለ። እንግዲህ ምናልባት ከግሪክ ወስደውት ይሆናል። ግዕዙ ማይቴ መጹ ከወዴት መጡ ነው የሚለው፣ እነማን ናቸው አይልም። ግን ኃይለ ቃሉ አይጎዳምና ችግር የለውም። የትምህርታችን ርዕስ ይዛችሁታል። እነዚህ በሉ ነጫጭ ልብስ የለበሱ እነማን ናቸው? ከየትስ መጡ? እሱ ነው። ለመጀመሪያ ጊዜ በጣም ረጅም ርዕስ ነው አይደለም? ያው አጭር ርዕስ ከየት መጡ ነው። ማይቴ መጹ ከወዴትስ መጡ ነው። ግን ረጅሙን ርዕስ እንጠቀማለን ምክንያት ስላለው። ነጫጭ ልብስ ነጫጭ የሚለው አማርኛው ነው እንጂ ግዕዙ ለይለብሱ አልባሰ ብሩሃን የሚለው ብሩህ ልብስ ብርሃን የተጎናጸፉ ለማለት ነው። እነማን ናቸው? ከወዴትስ ነው የመጡት ነው። የአምላካችንን ባሪያዎች ግንባራቸውን እስክናትም ድረስ ነፋሳትን አትከልክል ብሏል። ግንባራቸውን እስክናትም ድረስ ነው የሚለው። ከዛ ውስጡ ላይ ብዙ የሚነግረን ነገር አለው። አባቶቻችን ሲያስተምሩ እንዲህ ይላሉ። የሰው ልጅ ሲፈጠር ግንባሩ ላይ የሚጻፍበት ጽሑፍ አለ። የሰው ግንባር ላይ ጽሑፍ አይታችሁ ታውቃላችሁ? የሰው ልጅ ግንባሩ ላይ ጽሑፍ አለው። ማንኛውም ፍጡር ሲፈጠር ግንባሩ ላይ ጽሑፍ አለው። ጽሑፉ ምን ይላል? ንግበር ሰብአ በአርአያነ ወበአምሳሊነ። ቅድም ያልኳችሁ ሰውን በመልካችን እንደ ምሳሌያችን እንፍጠር የሚል ይጻፍበታል። ከእግዚአብሔር መንገድ ሲወጣ ያ ይፋቅና መሬት አንተ ተብሎ ይጻፍበታል። ንስሐ ሲገባ ያ እንደገና ይጠፋና ንግበር ሰብአ ተብሎ የእግዚአብሔር መሆን አለመሆናችን መገለጫው እሱ ነው። ይሄን ማን ያየዋል ቢሉ ቅዱሳን መላእክት፣ አንድም ፍጹማን። ድጋሚ ልንገራችሁ፣ ሰው ሲፈጠር ግንባሩ ላይ ምን ተጽፎበታል? ጽሁፍማ ጽሁፍ ነው። ሰውን በመልካችን እንደ ምሳሌያችን እንፍጠር። ከእግዚአብሔር መንገድ ሲወጣ መሬት አንተ ምንድነህ? መሬትና አፈር ነህ የሚል ይጻፍበታል። ንስሐ ሲገባ መልሶ ንግበር ሰብአ። ታዲያ እዚሁ ላይ የሚነሳ ጥያቄ ክርስቲያን ባይሆንስ? እሱም ሲፈጠር ማንኛውም ሰው ሲፈጠር ይጻፍበታል። ወላጆቹ ባያስጠምቁት እንኳ አንድ ሕፃን ንጽሐ ጠባይ እስከሚያድፍበት እስከ 7 ዓመቱ ድረስ ያ ጽሑፍ አይፋቅም። ከ7 ዓመቱ በኋላ ግን በአእምሮ ጠባይ ተመራምሮ መጻሕፍትን መርምሮ መጠመቅ ስላለበት ከዚያ በኋላ ይፋቅበታል። ምክንያቱም ሰው እምነት ከሌለው፣ ይሄ እኮ እንዲያውም ለምግባር ድቀት ነው። እምነት ከሌለው ዞሮ ዞሮ ምግባር አለ የለም ተብሎ ስለማይጠየቅ ማለት ነው። ታዲያ በግንባራቸው ላይ እስክናትም ድረስ የሚለው ምንድን ነው ከተባለ አበው ምን ይላሉ? ሰው ሲፈጠር ይጻፍበታል። ሲጠመቅ እሳ ቢሉ በዚያው ባለው ላይ ስመ አብ፣ ስመ ወልድ፣ ስመ መንፈስ ቅዱስና ስመ በግ ይጻፍበታል። የአብ የወልድ የመንፈስ ቅዱስ ስምና ስመ በግ ማለት በግዐ ፋሲካ የቸሩ መድኃኔ ዓለም ስም ይጻፍበታል። ሃይማኖቱን ሲክድሳ ያ ይፋቃል። እዚህ ላይ ግንባራቸው ላይ እስክናትም የአምላካችን ባሪያዎች ግንባራቸውን እስክናትም ድረስ ለምን አለ ቢሉ ጌታ ዳግም ለፍርድ እስከሚመጣ ድረስ የሚያምኑ የሚጠመቁ ከጥምቀት ወደ ተግባር ምግባር፣ ከምግባር ወደ ተጋድሎ፣ ከተጋድሎ ወደ ጣዕመ መንፈስ ቅዱስ የሚመጡ ብዙ ናቸው። ሌላውስ ማህተም ምንድን ነው ከተባለ አባቶቻችን በተጋድሎ የሚደርሱበት ማህተም አለ። ማህተመ ቅዱሳን፣ ቅዱሳን የሚደርሱበት ማህተም ልክ መልክዓ ቂርቆስ ላይ ሞትን የሚያስደነግጥ ስመ እግዚአብሔርን በግንባሬ ላይ ጻፍልኝ ብሎ ደራሲ እንደለመነው ማለት ነው። እንዲህ እንዲህ እያለ ሄድና እዚህ የሚተርክላቸው ምዕራፍ 7 ላይ የሚተርክላቸው ከ12ቱ ነገድ ከነገደ ሮቤል እስከ መቁረጫው እስከ ነገደ ብንያም ድረስ በ12ቱ ነገድ በእያንዳንዱ ነገድ 12 12 ሺህ ታተሙ ይላል። ደህና ዋላችሁ። 12 12 ሺህ፣ 12 ጊዜ 12 ስንት ነው? 144። እነዚህ 12 በ12 የሚያሰላቸው ሁለት አይነት ናቸው። አንደኛው በጥሬው ሄሮድስ ጌታ በተሰደደ ጊዜ የፈጃቸው 144 ሺህ እግዚአብሔር ባወቀ ጥበብ ተመልከቱ፣ ከየነገዱ 12 12 ሺህ ተውጣጥተው ነው የታረዱት በሱ በእግዚአብሔር ጥበብ። አንድ ሁለተኛ ምሳሌ ነው። 12ቱ ነገድ የ12ቱ ሐዋርያት ምሳሌዎች ናቸው። ስለዚህ ከ12ቱ ነገድ 12 12 ሺህ ግንባራቸው ታተመ ማለት 12ቱ ሐዋርያት ባስተማሩት ትምህርት በመላው ዓለም በአብ በወልድ በመንፈስ ቅዱስ በክርስቶስ ስላመኑ መከራ የሚቀብ እነዛ ታርደው ደማቸው እንደፈሰሰ የሚታረዱ ብዙ ናቸው። እነሱን ነው እስክናትምባቸው ድረስ ተው በአንድ ጊዜ እንዳታጠፋ ብሎ ያለው። በሌላ አነጋገር በግንባራቸው ላይ ታተመባቸው የተባሉ ነቢያት ናቸው፣ ሐዋርያት ናቸው፣ ሐዋርያውያን አበው ናቸው፣ ሊቃውንት ናቸው፣ ሰማዕታት ናቸው፣ ጻድቃን ናቸው፣ ባሕታውያን ናቸው፣ ደናግል ናቸው፣ ጳጳሳት ሊቃነ ጳጳሳት ናቸው፣ ካህናት ዲያቆናት ናቸው፣ ምዕመናን ምዕመናት ናቸው። ይሄ ሁሉ የነገርኳችሁ ግን ስሙን ሳይሆን ግብሩን የያዙት ማለት ነው። ነቢያት የሚባሉትን ሳይሆን ነቢያት ነቢይ መባልና ነቢይ መሆን የተለያየ ነው አይደለም? እንዴት ዋላችሁ? ነቢይ ለመባል በጣም ቀላል ነው። ችግር አለው? በቃ በሉኝ ትላለህ አይደል? እንደዛ አይደለም? በሉኝ ነው። አስቡት። ለምሳሌ በዚህ በገጠር ነው ይባላል። በገጠር ዲያቆን መሆን ችግር ነው። ያው በተለይ ንፍቅ ዲያቆን መሆን ችግር ነው። ቄሱ ጫር ይለዋል። ጫር ማለት ለማዕጠንት የሚሆን ፍህም አፍምልኝ፣ እዛ ስታነድ እፍ ስትል ጧፍ ይዘህ ሲያቃጥልህ እጅህን እንደዚያ ምናምን፣ ደግሞ ቤተልሔም ሲሄድ እንደዚህ እንደዚህ አይነት ይባላል። ያው አላል የሞኝ ወሬ አለ። ቤተልሔም ስትሄድ ሰይጣን ይመታል ይባላል። እንዴት አለ ጅል! እንዴት ነው ቤተልሔም ሰው ሲሄድ ሰይጣን የሚመታው? ወደ አንተ ቤት ሲኬድም አይማታ እንኳን ቤተክርስቲያን ውስጥ ምን ብሎ ነው የሚማታ? ልጅ እያለሁ እንደሱ ያስፈራሩ ነበር። ቤተልሔም ብቻ እንዳትሄድ ለምን ስላቸው ይመታል ሰይጣን። በተለይ ጧፍ አትያዝ ያስመታል ይላሉ። ይሄ እኮ ነው ድንቁርና የሚባለው። ጧፉ እኮ የክርስቶስ ምሳሌ ነው። ተው እንጂ። እና ያው ላለመጫር ሲባል ያው ቅስና ማምጣት ግድ ነው። እና ቅስና ሊያመጣ ሲሄድ ያው ውጠራ ታውቃላችሁ አይደለም? የሚወጠር ምንድነው? ቄስ ይታወቃል፣ ኪዳን ነው አይደለም? ዲያቆን ከሆነሳ ንባብ ነው። የሆነች ነገር አውጥቶ ሶስት አረፍተ ነገር ሳታነብ በቃ በቃ አልፋል ዲያቆን ትባላለህ። እዛ ሄደህ ሀገር ታጠፋለህ። አንድ ቁም ነገር ሳትሰራ ዲቁና፣ የእውነቴን ነው፣ ሳትማሩ ዲቁና አትቀበሉ። ብትችሉ አብጢልሳቱን ዲድስቅልያውን ቢቻል ሐዲሳቱን ጠቅልሎ ነው። ቢቀር ቢቀር ስርዓተ ቤተክርስቲያንን እና ስርዓተ ቅዳሴ ተምሮ ነው። ስርዓተ ቅዳሴ ማለት ዜማው አይደለም፣ ምስጢሩ ነው። ዜማውን በመጠኑ ካወቅከው ይበቃል። ሌላውን ለሚራቀቁበት ትተውላቸዋለህ። ምክንያቱም በዜማ የጸደቀም የተኮነነም የለም። ደህና ዋላችሁ። ቅዱስ ያሬድ ዜማውን በቅድስናው አገኘው እንጂ ዜማ አይደለም የቀደሰው። አንድ እውነት ወቁ፣ በዜማ አይጸደቅም። ዜማ መንገድ ነው እንጂ በራሱ ጽድቅም ኩነኔም አይደለም። እንዲህ ስላችሁ ደግሞ ሁሉ ዜማው የመላእክት ነው፣ ግን የዜማው ኃላፊነት በቃሉ ውስጥ ያለውን ምስጢር እንድትረዳው ማድረግ። አሁን አብዛኛው የሚተኮረው ዜማው ላይ ነው። ዜማው የተፈለገ እኮ ታውቃላችሁ፣ በንባብ ሲባል ስለሚፈጥን ለመረዳት አያስችልም። በዜማ ሲባል ረዘም ይላል። ከዚያ ውጭ ደግሞ ጣዕም አለው ውስጡ። ያ እንድትረዳው ለማድረግ ነው እንጂ ለምሳሌ አሁን በቅዱስ ያሬድ በእዝል ምንም ዘር የሌለው ዝም ብለህ ብለህ ረጅም ሰዓት ብቻው ጽድቅ ነው ነገሩኝ እንጂ እንዴት ብሎ ይሆናል? ጽድቅ የሚሆነው ምስጋናው ከውስጥ ያለው ዘሩና ምስጢሩ ነው ዋናው ጽድቅ። ዜማው ጎዳና ነው፣ ማገዣ ነው። ይሄዳል። ሲወጥሩት መውደቅ ደግሞ ስትወጠሩ ትወጠሩ ታውቃላችሁ፣ የምታውቁት ሁሉ እልም። እንደዛ እኮ ነው። እውነቴን ነው። አሁን ሚዲያ ለ interview አንዳንድ ለ interview ስትጠሩ ለስራ ቅጥርም ሆነ ሚዲያ ላይ ብዙ አትዘጋጁ፣ ጥሩ አይደለም። በጣም ተዘጋጅታችኋል ማለት confidence ኣችሁን አጣችኋል ማለት ነው። ያጠናውን ልቅም አድርጎ መጥቶ ከመሃል ላይ የማያውቀው ጥያቄ ጣል ስታደርጉበት ይበረግጋል። እዛ በኋላ በቃ ተበላሸ ተበላሸ ነው። አልሾሙት አሉ ቢመላለስ ኋላ በጣም አዘነ እና ሁልጊዜ የገጠሩ ሽማግሌዎች ሲመላለሱ ሁሌ አዝኖ ያዩታልና ጌታው ምንድን ነው ችግር? ይኸው ጓደኞቼ ሁሉ ቄሱ ነው፣ እኔ እድሜ ልኬን ስጭር እሳት ጋር ስታገል እኖራለሁ ናቸው። ለምን ቅስና አታመጣም? እድሜስ ገፍቶ የለ አልሰጡኝ አሉ። ለምን አላለፍክም እያሉ ኋላ ሽማግሌዎች ተሰበሰቡና ይሄ ሰው ወገናችን ነው፣ አዝኖ ተሰቆ ለምን ይኖራል? ምን ችግር አለው? ሰብሰብ እንስማማ እንስማማ። እሺ ሄደው በለ አውደ ምሕረቱ ላይ ቁም። ከዛ አንድ ስርዓት ካለቀ በኋላ የአገልግሎት ስርዓት በል እንጂ ይቀበለው ያሳረገው በል በቃ ዛሬ በኋላ ካህን ነህ። ይቀበለው ያሳርገዋል በል ይቀበለው ያሳርገው። እንደዛ አይደለ የዘንድሮ ነብይነት? እንዴት ዋላችሁ?
አሁን እኔ በእውነት ከነገ ጀምሮ እንደዚህ ብላችሁ ጥሩኝ። እንደው ነቢይ ሐዋርያ እንኳን ይከብዳል። እንደው ለምሳሌ ምን master በሉኝ ብዬ master የሚባል አለ እ እስቲ የ martial art አሰልጣኝ ዳን፣ እንዲያውም ዳን የሚባል አለ አይደለ? ዳን የሚባል ማድረግ አይደል? በቃ የእውነቴን ነው። Master በሉ እስቲ በደንብ በሉ። በቃ ከዛሬ ጀምሮ master ዮርዳኖስ በሉኝ ብል ማን ይጠይቀኛል? የእውነቴን እኮ ነው። ምክንያቱም መንፈሳዊውም ስጋዊውም ሕግ ቢኖር ታውቃላችሁ፣ ሃይማኖታዊ ማዕረጎች ዝም ብሎ አይሰጡም። አንድ ሰው ጄኔራል ተብሎ መጠራት ይችላል? ጄኔራል ለመሆን እኮ 35 ዓመት ያስፈልጋል። አይቻልም። ልክ እንደዛ ሁሉ ነቢይ ነኝ ቢል አንድ ሰው እስር ቤት ማስገባት ይገባል። ይህን ሰው ግድ ነው፣ ስርዓት ነው ይሄ። ሀገር የምትጠበቀው በስጋዊ ሕግ ብቻ አይደለም፣ በመንፈሳዊ ሕግ ጭምር ነው። ይህንን ያመጣሁት ለምንድን ነው? ነቢይ መሆንና ነቢይ መባል ለየቅል ናቸው። እኛ ነቢያት የምንላቸው ነቢያት የሆኑትን እንጂ የሚባሉትን አይደለም። እኛ ሐዋርያት የምንላቸው ሐዋርያት የሆኑትን እንጂ የሚወራላቸውን የሚባሉትን አይደለም። ነን የሚሉትን አይደለም። በተመሳሳይ ካህናት፣ ዲያቆናት፣ ጳጳሳት፣ ሊቃነ ጳጳሳት፣ ምዕመናን፣ ምዕመናት የምንላቸው የሆኑትን ነው እንጂ ነን የሚሉትን አይደለም። እሱን ማስተዋል አለብን። ስለዚህ በግንባራቸው ላይ ስመ ሥላሴ የታተመባቸው፣ በነገራቸው ላይ በግንባራቸው ላይ የታተመላቸው ማለት እኮ እንዴ ፓስፖርት ታውቃላችሁ አይደለም? ከነስሙ ፓስፖርት ነው አይደለም? ሰው ፓስፖርት ከያዘ እዚያች ሀገር ላይ እንደ ልቡ የመንቀሳቀሻ እድል አለው ማለት ነው። እዚያው የሚኖርበት ሀገር ላይ እንደ መታወቂያ አይደለም፣ ወይም ዓለም አቀፍ መታወቂያ ማለት ነው ፓስፖርት፣ ዓለም አቀፍ መታወቂያ። ከዛ ፓስፖርቱ ላይ ምን ይመታለታል? ታውቋት ያለ ንገሩኝ። ምንድን ነው የምትባለው? ማህተም። ኧረ በለው ምንድን ነው ያላችሁ? ቪዛ። አዎ የቪዛ ማህተም ከተደረገልህ፣ በነገራችሁ ላይ ያንዳንዱ ሀገር ቪዛ በጣም ለምሳሌ የእስራኤል የምትባል ሀገር አለች አይደል? የለችም እንዴ? ድጋሚ ፍቃዋት እንዳይሆን እየነው 1900 ዓመት ተፍቃ ኖራለች። እስራኤል አለች አይደለም? የእስራኤል ቪዛ ካላችሁ ማለት ፓስፖርቱ ኖራችሁ ከዛ ቪዛ ካስመታችሁ በዛ ፓስፖርትና ቪዛ የ122 ሀገራትን በር አልፋችሁ መግባት ትችላላችሁ። ለምን? የእስራኤል ነዋ። የኢትዮጵያ ውሳ ኧረ ሱዳን አያስገባም። ለምን? ተዋርደናላ። በአፄ ኃይለ ሥላሴ ዘመን እዛ አዲስ አበባ ያሉ ሽማግሌዎች ስናወራና ታሪክ ስንጠይቅ እዚህ ሽሮ ሜዳ አካባቢ አይደል አሜሪካ ኤምባሲ ያለው እና መንገድ ላይ ሲሄድ እንጦጦ ሊሳለሙ ሲሄዱ ቪዛ እናስመታ ይሆን ምናምን ብሎ ልክ ያለ አይደለም ATM ገንዘብ ማውጣት ቀላል ነው አይደል? ባንክ ገብቶ ገንዘብ ማውጣት ግን ሰልፉን ታውቁታላችሁ። ልክ እንደዛ ማለት ነው። የአሜሪካ መንግስት ኢትዮጵያውያን ወደ አሜሪካ እንዲሄዱ እባካችሁ እያለ የሚለምንበት ጊዜ ነው በአፄ ኃይለ ሥላሴ ዘመን። በአፄ ኃይለ ሥላሴ ዘመን ኢትዮጵያ ደሃ ነው ሀብታም ነው የነበረችው? ሙልጭ ያለች ደሃ ነው የነበረች። አንድ ነገር ግን ነበራት፣ ግሬስ ነበራት፣ ግርማ ነበራት። ገብቷችኋል? ኢትዮጵያን የሚያስከብራት ሀብቱ አልነበረም። ማለት የቁሳቁሳዊ ነገር አይደለም። ቀዳማዊ ኃይለ ሥላሴ ውጭ ሀገር ሲሄዱ እንዴት ነው የሚቀበሏቸው? እንዴት ነው የሚከበሩት? አሜሪካን ውስጥ በአሜሪካን ታሪክ ታይቶ አያውቅም አይደል? የአፄ ኃይለ ሥላሴ አቀባበል ተአምር እኮ ነው። ሰው እሳቸውን ለማየት ሩጫ። ኢትዮጵያዊ ነኝ ሲባል እኮ ተአምር ነው የነበረ። ደሃ ነን በገንዘብ በዚያ ጊዜ ስንት ረሃብተኛ የነበረን፣ ነገር ግን ራሳችን እንደዚህ አላዋረድን ነበር። ኢትዮጵያውያን ተለምነው ነበር የሚሄዱት። ኋላ ግን እኔው እንደምታውቁት ሆነ። ይህንን ምሳሌ ያመጣሁት ለምንድን ነው? የወረደ ቢሆንም ምሳሌው ምሳሌ ጥቀስ ካላችሁ ምድራዊ ምሳሌ ግንባራቸው ላይ የሚታተምላቸው ሰማያዊ ቪዛ ነው። መንግስተ ሰማያት መግቢያ ምልክት ነው። ያ የታተመላቸው ደግሞ እነማን ናቸው ብለናል? ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ ባይታውያን፣ ሊቃውንት፣ ካህናት፣ ዲያቆናት፣ ጳጳሳት፣ ሊቃነ ጳጳሳት፣ ምዕመናን፣ ምዕመናት ናቸው ብለናል አይደለም? ነን የሚሉት ሳይሆኑ በትክክሉ ነው የተገኙት ናቸው። አሁን ስለ እነዚህ ነው እኮ የሚጠይቀን። ወረድ ብሎ ቁጥር 13 ላይ እነዚህ ነጫጭ ልብስ የለበሱ እነማን ናቸው? ከየትስ መጡ ነው ጥያቄው። እንግዲህ ዮሐንስ በራእዩ ይመለከታል። ገና ማንሻው ላይ ታችሁ ከሆነ ነጫጭ ልብስ የለበሱ አየ፣ ወይም ደግሞ አልባሰ ብሩሃ ብርሃን የለበሱ ብርሃን የተጎናጸፉ ሰዎችን በጣም ብዙ አየሁ። በጣም ብዙ። እውነት ለመናገር ጻድቃን ብዙ ናቸው፣ ሰማዕታት ቅዱሳን ብዙ ናቸው። ከኃጥአን አንጻር ግን ሊቁ አርከስሉስ ምን ይላቸዋል? ከወርቅ ይልቅ ብር እንዲበዛ፣ ከብር ይልቅ ነሐስ እንዲበዛ፣ ከጻድቃን ይልቅ ኃጥአን ይበዛሉ በዚህ ዓለም ላይ ይላል። ያም ሆኖ ግን ጻድቃን ለራሳቸውም ብዙ ናቸው። ስለነሱ ነው ሲጠይቅ ምን አለ? እነዚህ ነጫጭ የለበሱ እነማን ናቸው? ከወዴትስ መጡ ነው ጥያቄው። መጀመሪያ ነጭ ልብስ ምንድን ነው? እንዴት ዋላችሁ? ሰማችኋል አይደለም? ተስፋ አደርጋለሁ እንደሚሰማችሁ። ነጭ ልብስ የምትለብሱ በበዓል ነው አይደለም? ለምንድን ነው በየቀኑ የማትለብሱ? ቀላል መልስ እኮ አለው። ንገሩኝ። ቀላሉ መልስ ምንድን ነው? ስለሚቆሽሽ። አረ ሌላ ቀላል መልስ አለው? እስቲ ጎበዝ እችን የሚመልስ ሰው መጽሐፍ እሸልመዋለሁ። እስቲ ሌላ በጣም ቀላል መልስ ለየት ላለ ማለት። እሺ፣ እውነትህን ነው ያስገዳል። እሺ፣ ሌላ ትክክለኛዋን መልስ እንዲህ በጣም ቀላል መልስ ሁሌ ስለማይለበስ ነው። በጣም ቀላሉ መልስ አንተ ራስህ ሁሌ የማትለብስ መጀመሪያ አትሉ። እናንተን ስጠይቅ እኔ የማላደርገውን ነገር ከጠየቃችሁ አሁን እኔ የማወራችሁ ቀይ ሹራብ ለብሼ አይደለም እንዴ? እኔ ራሴ ካላደረግኩት እናንተን የመጠየቅ ምን አቅም ይኖረኛል? መጀመሪያ አንተ ንገረን ነው አይደል መልሱ? ፈሊጥ እወቁ እንጂ። አሃ እንደዚህ ስል ደግሞ አስተማሪያውን ነገ ሰባኪ መጥቶ ሲጠይቅ መጀመሪያ አንተ እንዳትል እኔን ያልኩኝ ሌላውን አላልኩም። እኔ ያላደረግኩት ነገር ስጠይቅ ለምን ሌሎችን ግን አትበሏቸው፣ ችግር ነው፣ ይደነግጣሉ። አልተለመደም ብዬ ነው አስተማሪ መድረክ ላይ እያስተማረ። ነጭ ሁልጊዜ የማንለብስበት መሰረታዊ ምክንያት አንድ ብቻ ነው። ትነግሩኛላችሁ? አሁን ያልኩትን ትቼ የኔ ያልኩትን ተወውና አንድ መሰረታዊ ምክንያት አለ። ምንድን ነው? የክብር ልብስ ስለሆነ አይደለም። ለበዓል መገለጫ አይደለም። ኧረ እንደው በሞቴ አንድ ሰው ምን አልሽ? ስለሌለ እሱ የድሃ መልስ ነው። እሺ ሁልጊዜ ንጹህ ስለማ ነው። ይኸውላችሁ ለዛ እኮ ነው ስታስቡት የሁሉ ነገር መሰረቱ የአንድን ችግር መሰረት አናውቀውም። ነጭ ልብስ የማንለብስበት መሰረታዊ ምክንያት ሰነፍ ስለሆነ ነው አይደለም? ምክንያቱም ነጭ ልብስ ማንለብሰው ቶሎ ይቆሽሻል። ይሄ እኮ የክርስትና መገለጫ ነው። ነጭ ልብስ ማለት የኛ ሰውነት ነው። መቁረብ አንፈልግም። ገብቷችኋል? መቁረብ አንፈልግም ብዙዎቻችን። ለምን? ከቆረብኩ በኋላ ኃጢአት እከለከላለሁ የሚል ነገር ልክ የማይቆርብ ሰው ኃጢአት በአዋጅ የተፈቀደለት ይመስል። ነጭ ልብስ ማለት ንስሐ የታጠበ አይደል? ነጭ ንጹህ የሚሆነው ንጹህ ማለት የታጠበ የተወለወለ የተሰነገለ ነው አይደለም? አንድ ሰው ንስሐ ገብቶ ስጋውን ደግሞ ሲቀበል ለዚያ ነው የሚሆነው። ይኸውላችሁ አንድ ክርስቲያን ምርጫው ንስሐ ይገባል፣ ስጋውን ደሙን ግድ ይቀበላል። ከተቀበለ በኋላ አንድ ነጭ ልብስ የለበሰ ምንድን ነው ስራው? ላለማቆሸሽ ጥረት ማድረግ ነው። ነገር ግን ዛሬ ሊሳካ ይችላል፣ ነገ ሊሳካ ይችላል፣ ሳምንትም ሊሳካ ይችላል። ለበረታ ግን መቆሸሽ አይቀርም። ታዲያ ነጭ ልብስ ሲቆሽሽ አይ ተብሎ ይጣላል? ወዲያውኑ ወዴት ነው? እንደው የሚገርማችሁ ነገር ነጭ ልብስ ቆሽሾ ዝም ብሎ ይቀመጣል? ለምን ቢባል እንዳይድን ነው የሚሆነው። ብዙዎቻችን ለዛ ነው የምንቸገረው። ከበደልን በኋላ ቶሎ ንስሐ ለመግባታችን ነጩ ልብስ ከዛ በኋላ ቢያጥቡት ለመጥራት እንደሚቸግረው ረጅም ጊዜ ከንስሐ መራቃችን የንስሐና የክርስትና ጣዕም እንዲጠፋብን ነው የሚያደርገው። ስለዚህ ነጭ ልብስ ክርስቲያን ዘወትር መልበስ አለበት። ምናልባት ከጭቃ ጋር የተያያዘ ስራ የሚሰራ ስትለኝ እንደሆነ ይስራ፣ ይስራበት፣ ከዛ በኋላ ይጠበው።
ችግሩ ምንድን ነው? ለምሳሌ አለ እኔ አሁን ያለው አንድ ጓደኛዬ ጳጉሜ ነጭ ልብሱን ያሳጥባል። ከዛ በኋላ ነጭ ልብሱ ድጋሚ መቼ ነው የሚታጠብ? ጳጉሜ። ጥሩ ሰው ነው። ከእናንተና ከኔ አንጻር ጥሩ ሰው ነው። ለምን ይመስላችኋል? በጥንቃቄ መስከረም 1 ቀን ይለብሳታል። ማታ ውልቅ እጥፍ እጥፍ ቁጭ። መስከረም 17 ትለበሳለች። ከዛ ታህሳስ 29 ትለበሳለች። ጥር 11 እና ጥር 12 ትለበሳለች። ከዛ የትንሳኤ ትለበሳለች። ከዛ የነሐሴ ኪዳነ ምሕረት ትለበሳለች። አለቀ። ስንት ጊዜ ሆነ? ስንት ቀን ነው? 5-6 ቀን አይደለም? በ5-6 ቀን አይቆሽማ። ታዲያ በጥንቃቄ ነው። ዋናው ትልቁ ነገር ስንፍናችን ነው። ነጭ ልብስ ትርጉሙ ምን እንደሆነ ማወቅ ከፈለጋችሁ እስኪ ተመልከቱ። ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደ ጊዜ ከተደረጉ አምስት ድንቅ ዮሴፍ አረጋዊ ክርስቶስ እግዚአብሔር እንደሆነ ድንግል እመቤታችን ወላዲተ አምላክ እንደሆነች ከተረዳባቸው አምስት ምልክቶች ተአምራት መካከል አንደኛው የብርሃን ጎርፍ ነው። አይደለም? የብርሃን ጎርፍ ፈሰሰ። ነጫጭ የለበሱ ግሩማን መላእክት መጥተው ወናሁ እዜንወክሙ ዐቢየ ዜና ፍስሐ ዘይከውን ለክሙ ወለኩሉ ዓለም። ቅዱስ ገብርኤል ነጭ ለብሶ ማለትም ብርሃን ለብሶ። በነገራችን ላይ ነጭ የሚለው መጽሐፍ ቅዱስ ሌላ መግለጫ ቃል ጠፍቶ ነው። ለሰው በሚገባው ብርሃን ለብሶ ቢባል ሰው ብርሃን ለብሶ ማንም አይቶ አያውቅም። አሁን ብርሃን ለብሶ ሰው አይታችሁ ታውቃላችሁ? ለዛ ነው እንዲገባን ልክ ጌታችን ብርሃነ መለኮቱን ሲገልጥ በማቴዎስ ወንጌል ምዕራፍ 17 ልብሱ ምን ሆነ ነው የሚለው? ኮነ ጻዕዳ ከመ በረድ፣ እንደ በረዶ ነጭ ሆነ ይላል። እናስበው። ሊነግረን የፈለገው ነጭ ማለት አንድ ሰሎሞን በመኃልዩ እሁየ ጸዓዳ ወቀይህ ወንድሜ ይላል መድኃኔ ዓለም ክርስቶስን ነው። ለምን እመንገለ አብሰ እሁየ ሊተ ከመ ትምሐረኒ ሀሊ ወተዘከር ዘንተ ይለዋል ደራሲ አባ መዝሙረ ክርስቶስ። ስጋችን ስለተዋሃደ ክርስቶስ ምን ተብሏል? ፈጣሪያችን ሆኖ ሳለ ወንድም ተባለ። እንዲህ ስለ እኔ ተዋርደሃልና ወንድሜ እስከመባል ድረስ ትምረኝ ዘንድ ይህንን አስብ ነው ደራሲ የሚለው። ስለዚህ ሰሎሞን ምን ይለዋል? እሁየ ወንድሜ ይላል። ጸዓዳ ወቀይህ ይለዋል። ነጭም ቀይም ወይም በትርጓሜ ጸዓዳ በመለኮቱ ወቀይ በትስብእቱ። ክርስቶስ እግዚአብሔርም ሰውም ስለሆነ ጸዓዳ አለው ባህሪ መለኮቱን ክብረ መለኮቱን ሲገልጥ፣ ቀይህ አለው ሰው መሆኑን። ስለዚህ ነጭ ማለት አንድም ብርሃን ማለት ነው፣ ሁለትም የእግዚአብሔርን ባህሪ የሚገልጥ ነው። ስለዚህ አንድ ክርስቲያን ዘወትር ነጭ ልበስ የሚባልበት ምክንያት ከክርስቶስ ጋር መኖር ያለብን ዓመት እስከ ዓመት ነው። እኛ ታውቃላችሁ occasional ክርስትና ያለን አይደለም፣ ጊዜ ጠብቆ ቤተክርስቲያን ስትመጣ ክርስቲያን ነህ፣ መስሪያ ቤት ስትሄድ ግን አይደለም አይደል? ኳስ ሜዳ ስትሄድ አይደለም፣ ፊልም ቤት ስትገባ አይደለም፣ መንገድ ላይም አይደለም። ክርስቲያን ክርስቲያን የምትጫወተው መቼ ነው? ቤተክርስቲያን ስትመጣ፣ ጉባኤ ስትመጣ ክርስቲያን ክርስቲያን ትጫወታለህ። ትጫወታለህ ያልኩ ተውኔት እኮ ነው። አብዛኛው በዚህ ዘመን እኮ ሰባኪውም ዘማሪውም እዚያም በላይ ያለውም እነስም አይጠሩም። ቸገረን እኮ እናውቃለን፣ ብንናገር እናልቃለናል። ዛሬ የመንግስቱ በላይ ቤተ ክህነቱን እኮ ነው እየፈራን ያለ ነው። ለምን አሁን ተናግሬ ስወጣ ታውቃላችሁ፣ ወሬ ይወራል። እንዲህ አለው እኮ እንዲህ አለው። ለምን የን አዳራሽ አዘጉበትም? ለምን ጉባኤውን አዘጉትም? በቃ እሱ ነው ወሬው። ዝጋውንና መተፈለክ ምን አገባ የመድኃኒዓለም ጋር ነው ጠብህን የምን ለዛ ነው እናስተውለው። Occasional የሆነ ክርስትና ማለት እሱ ነው። ምን ይባላል እሱ? ተውኔት ነው፣ ጨዋታ ነው። መድረክ ላይ ስትወጣ ክርስቲያን ክርስቲያን ትጫወታለህ፣ ስትሄድ ግን ከሰይጣን ጋር ትውላለህ። እንደ ክርስቲያን ከማስመሰል መድኃኔዓለም ይሰውረን። ምክንያቱም ትልቁ ትልቁ አይታችኋል፣ በቤተ ክርስቲያን ሲነገር በገድለ አባ ሲኖዳ ላይ የሞተ ሰው አስነስተው ከየት ነው የመጣ ሲሉት ከሲኦል አላቸው። በሲኦል ክርስቲያን ይኖርን ሲሉት ሲኦልን የሞላት ማን ሆነና እንዴት አሉት። እኛ ካለንበት የሰማይና የምድር ያክል ርቀት አለ እነሱ ያሉበት ወደታች፣ እኛ ከላይ ነው ያለን። ለምን? እኛ ባለማወቅ ነው ያጠፋን።
እነሱ ግን አውቀው ነው ሲዘብቱበት የኖሩ ፈጣሪያቸውን እና ሲኦልን የሞላት ክርስቲያኑ ነው ብሎታል። ለዛ ነው ክርስቲያን ነው ቢያንስ ቢቀር። እኔ እኮ በነገራችሁ ላይ አውቃለሁ በጣም ብዙ ሰው እንደጠላኝ፣ ብዙ ሰው ሊሰማኝ እንደማይፈልግ። እኔ አስጨንቀኝም፣ እንድትሰሙኝ ፈልጌ አይደለም የምናገረው፣ ግን ዕዳ ሆኖ ነው መድኃኔዓለም ያቺ ያላት ቀን እስከምትመጣ ነው የምንለፈልፍ። ያቺ ቀን ስትመጣ ሁሉም ይቀራል። ግን እውነት ለመናገር ምን በደለ ተብሎ ቢባል ሰው ምን በደለኝ ሊል ነው። እኔ እኮ ብንችል እንደ ቅዱሳን መንገድ እንደ አባቶቻችን እንሆን፣ ቢያቅተን መጸጸት፣ እኔ እኮ ጥሩ ክርስቲያን መሆን አልቻልኩም ብሎ ጠዋትም ማታም ጌታዬ ሆይ አቡነ ሽኖዳ እንዲህ ይላሉ። ሰዎች ሌባ ሊሉ ይችላሉ አይደለም? ስለ ራስ አስብ። በቃ የሰረከው ነገር ትዝ አልልህ አለ። አይ እውነታቸውን ነው። ሌባ ባልሆነም እንኳ ዝሙተኛ ነኝ። ዝሙተኛ ብለው ይሰድቡ፣ አይ ዝሙተኛ ባልሆነም እንኳ ውሸታም ነኝ ብለህ የሰዎችን ተግሳጽ ስድብም ቢሆን ተቀበል። አሊያ ክርስቲያን አትሆንም። አስበው፣ እናስበው፣ እናስተውል። ልባቸው ወደዚህ ይሁን። ውጭ ራሳቸው ጋር እየተነጋገሩ ያሉ እና ዋናው ትልቁ ነገር ማስተዋል ክርስቲያን መሆን ባንችል እንኳ ክርስቲያን ባለመሆናችን እንኳ አናዝንም። ጽድቅ በጣም ቀላል ነገር አድርጋችሁ ቆጥራችሁታል። እኔ ያዝናለሁ። እንዲህ ብዬ ስናገር ደግሞ በነገራችሁ ላይ የብዙዎቻችን ተቃራኒ የሆኑ መልካም ጥቂት ሰዎች አሉ። እነዚህ መልካም ጥቂት ሰዎች ውጭ ሀገር ነው የሚኖሩት እና ይህን ስብከት ከሰሙ በኋላ ማልቀስ ነው፣ ሲኦል ልገባ ነው እያሉ የሚያለቅሱ ሰዎች አሉ። በጣም ብዙ ደግሞ በጣም የዋህ ነው የሆኑ የሚገርማችሁ አንዲት ኃጢአት ያችን ከሰሩ ስለዚያች ማልቀስ ነው። ለካህን የነገሩት አልበቃቸው ብሎ ደውለው ስማኝ ብሎ ማልቀስ። ኧረ ተው ለእኔ አይነገርም ለካህን ነው ማልቀስ። እንደ የነሱ እንኳ ቢያቅት እንኳ ቢያንስ ትንሽ ጸጸት። ለዛ ነው ክርስትናችንን በነጭ ልብስ የሚገልጠው። ለዛ ነው በነጭ ልብስ። ነጭ ልብስን ማክበሩ እኮ ጥሩ ነው፣ እንዳይቆሽሽ ብለህ ማክበሩ። ግን ማድረግ ያለብህ መልበስና ለማቆሸሽ ነው። ከቆሸሸ ማጠብ ነው። ሰምታችሁኛል? መልበስ ግድ ነው። መልበስ ግድ ነው። አለማቆሸሽ ጥረትን ይጠይቃል። አልችል ብለን ስንቆሽሽ ውልቅ አድርገህ ጠበው፣ በቃ አጥበህ ልበስ። እሱ ነው የሚያስፈልገን። ትኩረት ስባለሁ ያለኝ እውነቱን ነው። እውነትን መናገር አንድ ሰው ሲለብስ ሁሉ ሰው ፍጥጥ ብሎ ነው የሚያየው። እኛ ሀገር ላይ ደግሞ የሰው ዓይን እንኳን ሰው እንጨት ይሰብራል ይባላል አይደለም? እውነት ነው አይደለም? እውነት ነው። እንኳን እንጨት ብረት ይሰብራል። ለምን ብትሉኝ የሰው ዓይን ማለት የሰውየው ዓይን አይደለም። ሰይጣን ያደረበት ከሆነ የሚያይ ሰውየው አይደለም፣ ያደረበት ጠላት ነው። ለዛ ነው የሚጣላ የሚያስቸግር እንጂ የሰው ዓይን ሰውን አይጎዳም። የቡዳ ዓይን ይባላል አይደለም? ያደረበት ጸላይ ነው እንጂ እኮ ሰውየው አይደለም ያን ሁሉ የሚያደርገው። ሰይጣን አድሮበትን ያንን የሚያስደርገው። ስለዚህ የነጭ ልብስን ነገር በዚህ እንረዳው፣ ብርሃን ማለት ነው። እንደገና ደግሞ ነጭ መልበስ ማለት ከመለኮታዊ ክብሩ ተሳታፊ ነን። ክርስቶስ መድኃኔ ዓለም እርሱ የእኛን ስጋ ተዋህዶ የእኛን ዮሐንስ አፈወርቅ ይላል ሰጠሁ ተቀበልኩ ይላል። ስጋችንን ወስዶ ከባሕርየ መለኮቱ አሳትፎናል። ስጋዬን ብሉ ደሜን ጠጡ ብሏል። ስጋውን ደግሞ ስንቀበል ክርስቶስ አደረብን ማለት ነው። ያኮ ነው ከክብሩ ተሳተፍን ማለት። ለዛ ነው ሲጠይቅ እነዚህ ነጫጭ ልብስ የለበሱ እነማን ናቸው? ከየትስ መጡ ነው ጥያቄው። መልሱን አብረን እናንብበውና እናጠቃለው ትምህርቱን። እንዲህ አለ ሲመልስለት፣ እንዲህ አለኝ እኔም ይላል ዮሐንስ ባለ ራእዩ ቅዱስ ዮሐንስ አቡቀለምሲስ፣ አቤቱ አንተ ታውቃለህ አልኩት። ምክንያቱም ቅዱሳን ከጠየቁ፣ መላእክት ከጠየቁ፣ ከሁሉ በላይ ደግሞ እግዚአብሔር ከጠየቀ ሲጠይቀን እንድንመልስለት አይደለም። አቤቱ አንተ ታውቃለህ ማለትም አንተ ንገረኝ። ብታውቁት እንኳ በእግዚአብሔር ፊት አውቃለሁ አይባልም። አቤቱ አንተ ታውቃለህ አልኩት። እርሱም ደህና ዋላችሁ እሊህ አለኝ። እሊህ ከታላቁ መከራ የወጡ ልብሳቸውንም በበጉ ደም አጥበው ያነጹ ናቸው አለኝ። ከታላቅ ከጽኑ መከራ የወጡ ልብሳቸውንም አለ በበጉ ደም ያጠባውን የልብሱ ንጽህና ምክንያት ቤት ስላጠብከው አይደለም። የአባ መባጽዮን ማህሌት እንደዚህ አይደለ?
ገጹ ብሩህ ከመ ፀሐይ፣ አባ መብዓ ጽዮንን ፊቱ ገጹ እንደ ፀሐይ ያበራል። አልባሲሁ ዘሐጸበ በደመ በግዑ፣ ልብሱን አባ መብዓ ጽዮን ያጠበ በማን ደም ነው? በበጉ በክርስቶስ በመድኃኔ ዓለም ደም ያጠበ ነው። አንድ ክርስቲያን ማለት በበጉ ደም የታጠበ ነው። ክርስቶስ ለኛ ባፈሰሰው ወምድርኒ ትገብር ፋሲካ ታጺባ በደመ ክርስቶስ፣ ቅዱስ ያሬድ ምድር በክርስቶስ ደም ታጥባ ከሞት ወደ ሕይወት አልፋለች። አንድም በጥሬ አማርኛ ደስታ ሐሴትን ታደርጋለች ብሏል። ታዲያ በበጉ ደም የታጠቡ ከጽኑ ከታላቁ መከራ የወጡ እነዚህ እነማን ናቸው ነው ጥያቄው። ቅድም መልስ ሰጥቻለሁ። እነማን ናቸው በበጉ ደም ልብሳቸውን ያጠቡ? ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት። ከነዚህ መካከል እኛን የሚገልጽ ስም የለም አይደለም? አለ እንዴ? ተናገሩ በደንብ። እሺ፣ ደናግል መነኮሳት አለ? ሊቃውንት አለ? ምን ነው ዝም አላችሁ? ሊቃውንት እንናገር። ይኸውላችሁ ሰው ሊቅ የሚባል ሶስት መስፈርት ሲያሟላ ነው። እውነተኛ ሊቅ በእግዚአብሔር ዘንድ ዋጋ ያለው ሊቅነት ማለት ሶስት ነው። አንደኛ የቤተ ክርስቲያንን ትምህርት አስፈላጊ የተባለውን ከእውነተኛ ምንጭ ከነትርጓሜው የጠጣ። ከእውነተኛ ምንጭ ማለት ከመምህራን ሊሆን ይችላል፣ ከመጻሕፍት ሊሆን ይችላል። የጠጣ አንድ። ሁለተኛ ምዕመናንን ያልተማሩትን አስተምሮ፣ ያላመኑትን አሳምኖ፣ የካዱትን ወደ እምነት፣ ያመኑትን ወደ ምግባር፣ ምግባር የሰሩትን ወደ ቅድስና የሚያደርስ ነው። መናፍቃን በተነሱ ጊዜ ተከራክሮ ጥቅስ ጠቅሶ እልባት አልቦ ምላሽ አሳጥቶ አሳፍሮ ቢችል አሳምኖ ባይችል አሳፍሮ የሚመልስ ነው። ሁለተኛው መስፈርት ነው። ሶስተኛው መስፈርት ግን የሚናገረውን የሚኖር የማይኖረውን የማያስተምር። ያው በዚህ መስፈርት ከሄደ ከሊቃውንት ወገን አይደለሁም እንጂ መጀመሪያ ይህችን መድረክ ትቼ ወደ ቤቴ። ምክንያቱም ከሶስቱ የሚገልጠኝ አንድም የለማ። ታዲያ ምን ይልሃል የዘንድሮ የኛ ቢጤ? አይ ጌታ እኮ የፈሪሳውያንን የሚናገሯችሁን ስሙ፣ እንደ ስራቸው ግን አትስሩ። እሱ ለምእመናን የተባለ ለአንተ አይደለም፣ ለሰባኪው አይደለም፣ ለሰባኪው አይደለም። እንደገና ደግሞ አንድ ሰሞን ነበረ በጾም ሰዓት ይበላል አንድ አስተማሪ ነውና ለምንድን ነው ሲሉት፣ ኧረ ቃለ እግዚአብሔር እኮ ሰውነት ይበላል፣ ቃለ እግዚአብሔር ይመትር ነደ እሳት ብሏል እኮ ዳዊት። አሁነት ቃለ እግዚአብሔር ይመትር ነደ እሳት እና ምን አገናኘው? ባይሆን ቃለ እግዚአብሔር ይመትር ክሳድ ያለው እንዳይደርስብህ ያን ጊዜ አንገትን ቆርጦ ሲኦል እንዳይጥልህ። ደህና ዋላችሁ። ሰባኪ በጾም ሰዓት ይብላ የሚል ሕግ አለ እንዴ? ይመትር ነደ እሳት ትለኛለህ። ኦሮ ተው ወያደገድጎ ከመ ላህመ ሊባኖስ ያለው እንዳይደርስብህ። እንግዲህ ምን እያልኩ እንደሆነ እነሱ ይገባቸዋል። እናንተ ባይገባቸውም ችግር የለውም፣ መምህራኑ ይገባቸዋል። ግን ያው ወቀሳ አይደለም እንዲሁ ልናገር ብዬ ነው። ምክንያቱም እንኳን የበላዮች የሆኑትን እኩዮች የሆኑትንም መናገር የለብኝም። ምክንያቱስ ጥሎብኝ ነው የምለፈልፍ እንጂ ከውዱቃን መካከል አንዱ ነኝ። በኃጢአት ከወደቁት ነው እንጂ ሌላ ትርጉም የለውም የኔ ጎዳና። ዋናው ትልቁ ነገር ግን እሺ፣ ወደ ቅድሙ ልመለስ። ሊቃውንት እዚህ መሀል አለ እናንተ መካከል? እናንተ ነው የምጠይቅ። ኧረ በደንብ በሉ። እሺ ጥሩ። ባይታውያንስ? እሺ። ጳጳሳት፣ ሊቃነ ጳጳሳት፣ ካህናት፣ ዲያቆናት? ጥሩ። ምዕመናን፣ ምዕመናትስ? የለም። ይኸው ለእናንተ የተሰጠች ይህች ናት፣ እወቁ። እናንተ አሁን ብለናል አይደለም? በበጉ ደም ልብሳቸውን ያጠቡ ከታላቁ መከራ የወጡ እነማን ናቸው ስንል ብለናል? ምዕመናንና ምዕመናን ወንዶች ናቸው፣ ምዕመናን ሴቶች ናቸው። ነገር ግን እኔም እናንተም እንደዚህ ለመባል ማዕረግ አልደረስንም። ከታላቁ መከራ የወጡ፣ ያ ማለትም ታላቁን መከራ በትዕግስት የተቀበሉ፣ ከዚያ ደግሞ በክርስቶስ በመድኃኔ ዓለም ደም ልብሳቸውን ያጠቡ ናቸው ብሎ ይናገራል። ከዚሁ አያይዘን እኛ ምን እናድርግ ከሆነ አጭሩ ቃል፣ በጣም ቀላሉ አጭሩ ቃል ሀ ብለን እንጀምር። ምን ብለን እንጀምር? የፊደል ገበታ ሀ ናት። ዛሬ ለምሳሌ መምህራችን አሉ ኔታ ስማቸው ማነው? የማዕረግ ስማቸው ሊቀ ሊቃውንት ነው አይደለም? ከዚህ ማዕረግ ከመድረሳቸው በፊት መጀመሪያ ያጠኗት ምንድን ናት? የእንታ ሀ ሲሉ የሁሉ እውቀት ያውቁ ነበረ? አያውቁ። ዛሬ ከሳቸው ካሉበት ማዕረግ መድረስ ከፈለክ የት ነው መጀመሪያ ያለብህ? ሀ ብለህ ጀምር። ሀልወቱ ለአብም ቅድመ ይትፈጠር ዓለም ብለህ ጀምር። ከዛ በኋላ ቅዱሳን የደረሱበት ደረጃ ላይ መድረስ አያቅትህም። ለምን? እንደዚህ እንዲሆን ረዳታችን ማን ነው? እግዚአብሔር። የሚረዳ ደግሞ ዓላማ ሲኖርህ፣ እምነትን ስትይዝ፣ ጥረትን ስታበረታ፣ ጥንቃቄ ስታደርግ፣ በየጎዳና ስትጸና እግዚአብሔር ካንተ ጋር ይሆንልሃል። ሁሉን ሀብት ይሰጥሃል፣ ይሰጠናል። ስለዚህ በበጉ ደም አሁን እነማን ናቸው ስም ዘርዝረናል። ከወዴት የመጡ ናቸው ለሚለው ግን አመጣጣቸው የራሳቸው ጎዳና አላቸው። የቅዱሳን ፈለጋቸው ብዙ ነው። የነቢያት ጎዳናቸው የእግዚአብሔርን እውነት ተናግረው ተሰደዱ። ሐዋርያት ዓለምን ዞረው አስተማሩ። ሊቃውንት ምስጢር አመሰጠሩ። ሰማዕታት ደማቸውን አፈሰሱ። ደናግል ንጽሕናቸውን ጠበቁ። መነኮሳት ፍቅርን ገንዘብ አደረጉ። ባሕታውያን ከኃጢአት ከፈቃደ ዓለም ሁሉ ተለዩ። ምዕመናን ምዕመናት ስጋውን ደሙን ንስሐን ፍቅርን አስራትን በኩራትን ገንዘብ የያዙ። የእውነቴን እኮ በበጉ ደም ልብሳቸውን ያጠቡ ከተባሉት ለመባል እኮ የምዕመናን መንገድ ይቀላል። ይኸውላችሁ እነዚህ እኮ ናቸው። አስራት በኩራት ማውጣት፣ ንስሐ ገብቶ ስጋው ደግሞ መቀበል እና ፍቅርን ገንዘብ ማድረግ። ምጽዋት ከፍቅርም ቢሉ ከአስራት ትጠቃልላለች። እግዚአብሔር ሌላ ምን ጠየቀን? እነዚህ እንዳትረሱ፣ አስራት በኩራት ማውጣት፣ ንስሐ ገብቶ ስጋው ደግሞ መቀበል፣ ፍቅርን ገንዘብ ማድረግ። ምጽዋትን በዚህ አካቷት። ምክንያቱም ምጽዋት ፍቅር ከሌለ የለችምና፣ ካለችም ያለ ፍቅር ቁም ነገር አትሰራምና። ስለዚህ እናድርግ። ከየት ነው የመጡ ስንባል እኛ የመጣ ነው ከምዕመናን ጉባኤ ነው ለማለት ከሰማዕታት ጉባኤ ከመጡት አንዱ ታላቁ ሰማዕት ቅዱስ ቴዎድሮስ ነው። ቴዎድሮስ ሊቀ ሰራዊት፣ በዚህ ስም የሚጠሩ ብዙ ቴዎድሮሶች አሉ። አሁን በናርሌዎስ ምስራቃዊ አለ፣ የዛሬው ሊቀ ሰራዊት አለ፣ ጀነራል ይሉታል ምስራቆቹ፣ የጦር ጀነራል ስለሆነ ሊቀ ሰራዊት። ቴዎድሮስ ወልደ ፋሲለደስ አለ፣ ቴዎድሮስ ሮማዊ አለ። በጣም ብዙ ቴዎድሮሶች አሉ። ኢትዮጵያ ውስጥ አሉ ቴዎድሮሶች። ይሄ ቅዱስ ለየት ባለ ስሙ የሚታወቀው ያደመጣችሁ ነው። ስለዚህ ቅዱስ የምንሰማው ከቃል ኪዳኑ ለመሳተፍ ነው። ምክንያቱም ቅዱስ ሚካኤል ከጌታ ተልኮ መጥቶ ምን ብሎታል? መታሰቢያን የሚያደርግ መታሰቢያን ማድረግ ቤተክርስቲያንን መስራት ባይችል ገድልህን ይጻፍ፣ መጻፍ ባይችል ይስማው፣ የሚያነብለት ባያገኝ የሚተርክለት ባያገኝ ራሱን ማንበብ የማይችል ቢሆን እንኳን ዝክር የተጻፈበትን መጽሐፍ ከቤቱ ያስቀምጠው፣ ከገባህበት ላስገባው ቃል ኪዳን እሰጥሃለሁ ብሎታል። ለዛ ነው እንስማ ቴዎድሮስ ሊቀ ሰራዊት ወይም ደግሞ ቅዱስ ወክቡር ኃያል ወመስተጋድል ማር ቴዎድሮስ ሰማዕት ሊቀ ሰራዊት፣ ይህ ማዕረጉ ነው። ደገኛው ቅዱስ ቴዎድሮስ አባቱ ዮሐንስ ይባላል፣ ክርስቲያን ነው። እናቱ አውስያ ትባላለች፣ ጣዖት አምላኪ ናት። አንዳንዴ ይገርመኛል። በዘመነ ሰማዕታት ይሄ ነው ታሪኩ። ደህና ዋላችሁ። አንድ ሰው በቀደም ምን ብሎ ጠየቀኝ? ቅዱስ ጳውሎስ ለቆሮንቶስ ሰዎች ሲጽፍላቸው የተናገረው ኃይለ ቃል አለ። ባልና ሚስት ድንገት ባል ወይ ሚስት ክርስቲያን ካልሆነች ወይ ካልሆነ ከመፋታት ይልቅ ሚስት በባል ባል በሚስት ይቀደሳሉ የሚለውን አነጋገር ሰው አጣሞ ነው የሚረዳው። ቅዱስ ጳውሎስ ይህንን የተናገረ ተጋብተው ስህተት መሆኑን ሳያውቁ ክርስቲያን በእምነት የማይመስለውን ማግባት እንደማይችል ሳያውቁ ተጋብተው ካገኛችኋቸው በኋላ ተፋቱ ከምትሉ ይልቅ ያላመነውን ለማሳመን ስሩ ነው። ለምሳሌ አንድ ወንድ ባለማወቅ በእምነት የማትመስለውን አግብቶ ትዳር መስርቷል እንበል። አንድ ኦርቶዶክሳዊ የሌላ እምነት አማኝ አግብቷል። ይህን አያውቅም፣ ስህተት መሆኑን አያውቅም እንበል።
መጥቶ ለካህን ቢነግረው ተፋቱ አይደለም ማለት ያለበት። የመጀመሪያው መንገድ ምንድን ነው? እርሷን ለማሳመን ስራ ይሰራል። ተሞክሮ ካልተሳካ ግን ያ ትዳር መፍረሱ አይቀርም። ይህንን እወቁ። ግን የመጀመሪያው ስራ ለማሳመን መሞከር፣ መቀደስ ማለት እሱ ነው እንጂ በኋላ ቀድሳት አለው ብለህ ብትገባ፣ ስትገባ አንተ ራሱ እምነትን ከካድክ ነው የሚቆጠረው። በእምነት የማይመስለውን ያገባ ሰው ቁጥሩ ከካደ ነው። እያወቀ ያደረገው ሰው ከካደ ነው ቁጥሩ። እሱ እንድናውቀው። ታዲያ በዘመነ ሰማዕታት ለምን ተደረገ ቢሉ፣ በዘመነ ሰማዕታት እኮ እኔ ክርስቲያን ነኝ ማለት አይቻልም። ቀና ብሎ መሄድ አይቻልም። ተደብቆ ነው የሚኖሩት። ዮሐንስ ከግብፅ ተነስቶ አንጾኪያ ሄዶ በጦር ሰራዊት ውስጥ ሲኖር የግድ ትዳር ውስጥ መግባት ነበረበት። ክርስቲያን ፈልጎ የት ያገኝ? የለም፣ አጣ። አውሲያ የምትባል ጣዖት የምታመልክ አገባ። ነገር ግን ዘወትር ያለቅስ ነበረ። ዘወትር እግዚአብሔር ይችን ሰው እንዲመልሳት። ነገር ግን በመካከል ልጅ ተወለደ። ልጁን እሷ ሳታውቅ ቴዎድሮስ እንበለው አላት። እሺ አለች። ቴዎድሮስ ማለት ማለት ነው የእግዚአብሔር ስጦታ ማለት ነው፣ የአምላክ ስጦታ ማለት ነው። ከዛ በኋላ ተወልዶ ጥቂት ጊዜ እንደቆየ ወስጄ ለጣዖቱ ላስባርከው ነው አለች። ደህና ዋላችሁ። አሁን ጣዖት ቤት እርግማን ነው ምርቃን ነው ያለው። አይ አይሆንም አላት፣ ከለከላት። በዚህ ምክንያት ፍልስልስ ብሎ ተጣሉ። ኋላ እንዴት ከለከለኝ ብላ እሷም እኮ አታውቅም ክርስቲያን መሆኑ። ይሄ ግን ሰው ምንድን ነው የሚያምን ላስጠይቅ፣ እንዴ ክርስቲያን እኮ ነው አለት። No፣ ጠርታ እዚህ ባገኝ አንገትን ነው ማስቆርጥልህ ጥፋ ብላ አስጠፋችው፣ አባረረችው፣ ተፋቱ። ግብፅ ወርዶ አንድ ዱር አካባቢ ሄዶ ተቀመጠ። ዘወትር ያለቅሳል። ጌታ ሆይ ብትችል እሷንም ባይሆን ግን አደራ ልጄን ጣዖት አምላኪ እንዳታደርግ ብያለ። ልብ በሉ፣ ቅዱስ ቴዎድሮስ የአባቱ እንባ ውጤት ነው። ነፍስ ሲያውቅ እናቱን ሳያማክር ከማንም ሳይማክር እግዚአብሔር መርቶት አውላኪስ የሚባል ጳጳስ ዘንድ ተደብቆ የሚኖር ነበር። ሄዶ አጥምቀኛል። ተጠምቆ ክርስቲያን ሆነ። እናቱ አዘነች፣ ምንም ማድረግ አትችልም። ለምን? በዚያ ሰዓት ቴዎድሮስ በ20ዎቹ ዕድሜ ያለ መልክ ከደም ግባት የተስማማለት ሁሉም የሚወደው በጦር ሜዳ እጅግ ኃይለኛ ሰው ነው። ንጉሠ ነገሥቱ ዲዮቅልጥያኖስ ወስዶ የጦር ሰራዊቱ ዋና አለቃ አድርጎ ሾመው። የአንጾኪያ ቤተ መንግስት የሰራዊት አለቃ ማለት አንጾኪያ ማለት ያኔ ምስራቁን ዓለም የምትገዛ ናት እንዳለ። ዘወትር ግን ይጸልያል፣ ዘወትር ይጸልያል። ታዲያ በጸሎቱ አንድ ሌሊት ላይ መልአከ እግዚአብሔር ተገለጠለት፣ ቅዱስ ሚካኤል። ወዳጄ ቴዎድሮስ አለው፣ አቤት። ወደፊት የተዘጋጀልህ ነገር አለ። ከዚያ ከመድረስ በፊት ግን ጦርነት በምትወጣ ጊዜ ዘወትር በአምላክህ በአምላካችን በኢየሱስ ክርስቶስ እንጂ በሌላ በማንም አትመካ። እንዲህ ካደረክ እኔ ካንተ ጋር እሆናለሁ ብሎ ቃል ኪዳን ሰጠው። በዚያ ሰሞን የሮም የምስራቅ ሮም ትልቅ ጠላት የነበሩት ፋርስ፣ ቁዝና በርበር ይባላሉ። በጣም አረማውያን ናቸው። እነዚህ ማለት ዛሬ ተቀይረው ያው በሌላ ስም የሚጠሩት ማለት ናቸው። ስም አልጠራም እንኳን ጠልተውኝ እንዲያውም ነው። በነገራችሁ ላይ በእንግሊዝኛ barbaric ምን ማለት ነው? እንዴት ሆናችሁ? Barbaric ምን ማለት ነው? አረ ንገሩኝ። አረ እባካችሁ። አዎ አረመኔ፣ ጨካኝ፣ እንደ አውሬ እንደ አራዊት ማለት ነው። እና ምን ይላሉ አንዳንድ ጥናት ያደረጉ ሰዎች barbarian ከሚለው ነው የመጣ። እነዚህ ደግሞ የበርበር ሰዎች ናቸው። አረመኔ ማለትም ክርስቲያኖችን ሲፈጁ የኖሩ ናቸው። ያው ዛሬ እምነታቸውን ቀይረው ዛሬም ያው በዛ በግድያ ስራቸው ነው ያሉት። ስማቸውን ነው የቀየሩት። በርበሮች መጥተው መሰለፋቸውን ዲዮቅልጥያኖስ ሲሰማ ቴዎድሮስን ጠራውና በል ሰራዊትን ሰብስብና የጦር መሳሪያን ሰብስብና ተዋጋቸው አለው። በዚያች ሌሊት ግን ቅዱስ ሚካኤል መጥቶ ምን አለው? በል ዛሬ የእግዚአብሔርን ክብር ልትገልጥ ነው። እንዴት ሲለው ጦርነት የምትገጥም ብቻህን ነው፣ የምታሸንፍም ብቻህን ነው። ታዲያ የምትዋጋበትን ሰይፍ እኔ ነኝ የምሰጥህ ብሎ አለ። መላእክት ያዳላሉ። ለመርቆሬዎስና ለቴዎድሮስ እንካ በዚህ ነው ብሎ አለው። ደግሞ እንግዲህ የሚካኤልን ሰይፍ አስቡት። በዚያ በሰናክሬም ታሪክ እንኳን ነክቶ ገና ብልጭ ሲል ስንት ነው የገደለ? 185,000 ሰጠው። ከዛ ንጉሱ ሲለው አይ አይ እኔ ሰራዊት አልፈልግም አለ። መዋጋት አትፈልግም እንዴ? አይ እዋጋለሁ። እናሳ ብቻዬን ነው መዋጋ። እንዴ የበርበርና የቁዝ የፋርስ ሰዎች እኮ እንደ አንበጣ እንደ ዝንብ ነው የሚመጡት። ዛሬም ያው ሲዋኑ ይቀራሉ። እንደ አንበጣ ነው በቃ ግር ብሎ ነው የሚመጡት። ወላ 100,000 ገብረው 1 ሚሊዮን ገብረውም ቢሆን ማሸነፍ ይፈልጋሉ። የሰው ነፍስ ለነሱ ነገር የለውም። ጨካኝ የተባለው እኮ በሰው ብቻ አይደለም በራሳቸውም ሰዎች ጭምር ነው እኮ። ከዛ ንጉሱ ግራ ገብቶት ከዛ በማግስቱ ለጦርነት ሲወጡ ቢያዩት እንደ አንበጣ ሜዳውን ሞልተውታል። ቴዎድሮስ አለው አቤት፣ እነዚህን ሁሉ በምን ነው የምታሸንፋቸው? ምን ኃይል አለ ሲለው የኔ ኃይሌ ጌታ ኢየሱስ ክርስቶስ ነው፣ ዛሬ በእጄ እንዴት እንደሚያጠፋቸው አሳያለሁ ብሎ ትቷቸው በፈረሱ። በነገራቸው ላይ የቴዎድሮስ ፈረስ ስሙ ምን ይባላል? ሐመር ነው አይደል? መልኩ በመልኩ ነው የሚጠራ ሐመር። ቀላል እንዳይመስላችሁ። የመርቆሬዎስና የቴዎድሮስ ፈረስ ድንቅ ድንቅ ሰርተዋል። የቅዱስ መርቆሬዎስ ፈረስ ቅዱስ መርቆሬዎስ ሰማዕትነት ከተቀበለ በኋላ 15 ዓመት ሰብኳል። አንደበቱ ከፍቶ እግዚአብሔር ከፍቶለት ያመኑትን ትቶ ያላመኑትን ከአፉ እሳት እያዘነበ አጥፍቷቸዋል። የቅዱስ መርቆሬዎስ አታዩም? የቅዱስ መርቆሬዎስ ፈረስ ሲሳል ከአፉ እሳት ጠብ ጠብ እያለ አብዬ ከኛ ደብር መጣቸው እየት እንደዛ ነው ሲሳል። አሁን አሁን ከሆነ ያው እየቀረ ያን ስዕል ብዙ አልሳሉትም፣ ያው እየተረሳ እየሄደ ነው። ነገሩስ ባለፈው ሲስሉ ጆሮ ሁሉ ረስቷል ብሎ አንድ ሰው ነግሮኛል። ያው ስራ እየበዛባቸው ነው መሰለኝ። ለምን መሰላችሁ? በአንድ ጊዜ ብዙ ትእዛዝ ስለሚመጣ ለማዳረስ ሲሉ ስዕል ተጠንቅቆ ቁጭ ብሎ አስቦ አልሞ ነው። ግን ያጋጥማል። ሰው ስለሆኑ ለመተቸት አይደለም፣ በእውነቱ ያጋጥማል። እና ፈረሱ ሐመር ማለት እኮ ቀለሙ ነው። አምባላይ ይባላል። ምን ማለት ነው? ነጭ። ዱሪ ይባላል። ምን ለማለት ነው? ጠቆር ያለ። የመርቆሬዎስን ሐመር ይባላል፣ ቀላ ያለው። የማን ነው? የቅዱስ ቴዎድሮስ። በዚያ ፈረሱ ተቀምጦ ሄድና ትዋጋላችሁ ወይስ እርቅ እናደርግና በሰላም ወደ ሀገራችሁ? ክርስቲያን እንደዚህ ነው። መጀመሪያ የሚጠይቅ ምንድን ነው? ሰላም። እርቅ ፈጽመን ትመለሳላችሁ ወይስ ትዋጋላችሁ አላችሁ። ምስለ መኑ ንጻብ፣ አማን ጋር ነው የምንዋጋው? እኔ ብቻዬን አጠፋችኋለሁ ሲላቸው መጻእከኑ ትጽቦ ለከልብ፣ ውሻ ልታባረር ነው እንዴ መጣ? እውነታቸውን እኮ ነው። መንፈስ ቅዱስ እኮ ነው አፋቸውን ከፍቶ ፊታቸውን ጸፍቶ የሚያናገራቸው። ምክንያቱም እነሱ ምንድን ናቸው? ውሾች ናቸው በግብር። አይ ምርጫ ልስጣችሁ፣ ወይ በሰላም ወደ ሀገራችሁ ተመለሱ፣ አልያን ያጠፋችኋለሁ። እንደሱ ከምትል አሉት። በጥንት ዘመን እንደዛ አይደለ ጎልያድ እንዳደረገው ከኛ አንድ ኃይለኛ እንምረጥና ታገሉ፣ አንተ ካሸነፍክ እኛ ተሸንፈናል ማለት ነው። የኛው ካሸነፈ ያንተ ሰራዊት ተሸንፈናል አሉት። በሉ ተውታልና ከፈረሱ ወረደ፣ ወደ ምስራቅ ፊቱን ጸለየ። ጌታዬ የአባቶቻችን አምላክ መልአክህን ላክልኝ፣ ቃል ኪዳንህን ፈጽምልኝ፣ ለምኛቸዋለሁ አልሰሙኝም። ስለዚህ በአንተ ኃይል አጠፋቸው ዘንድ ጌታ ኢየሱስ ክርስቶስ እርዳኝ፣ ምስጋና ላንተ ይገባላልና ፈረሱ ላይ ተነስቶ ካልሃ ይላል። የጌታችን ኢየሱስ ክርስቶስ ስም ጠርቶ ጮሆ አንድ ጊዜ ቢሄድባቸው የት ይግቡ? ለምን ብትሉ ከእርሱ ጋር መላእክት አሉ። ኃይለ ክርስቶስ ኃይለ እግዚአብሔር አለ። መጽሐፍ ምንድን ነው የሚለው? እስከ ኢያትረፈ ነፋጼ ለዝክር ይላል። ወሬ ነጋሪ እንኳ አልተረፈም። ሁሉንም ጨርሷቸው የመኳንንቱን ራስ ይዞ ሄደ። ቸብቸቧቸውን ሰራዊት በሙሉ ሰገዱለት። እንዲህ አድርጎ ሲመለስ በአንዲት ሀገር ላይ ዘንዶ ይመለካል። 24 ክንድ የሆነ ዘንዶ 12 ሜትር መሰለኝ በዚህ ዘመን ልኬታ 24 ክንድ ዘንዶ ሲመለክ ታዲያ ምሳው ሁለት ሁለት ሰው ነው። እኔ ደግሞ አንዳንድ ጊዜ በመጠን ቢበላ ምን አለ? ሰይጣን እኮ ክፋቱ። እኔ የእውነቴን ነው። ሰዎችን ስታስቧቸው እንዴት እንዴት ያለ ነገር ነው። የቅዱስ ጊዮርጊስ ታሪክ ላይ የምታውቁት ያችን ቢሩታዊት ሴት ወስደው የሰጧት እኮ የቤተ መንግስት ሰው ናት እኮ። የድሃ ልጆች አልቀው መጀመሪያ የሚበላ ማን ነው? የድሃው፣ ቀጥሎ የሀብታሙ፣ ከዚያ የባለስልጣኑ እያለ እያለ አይቀርም። ኋላ ተራሽ አንቺ ነው ብሎ የክርስቲያኒቱን እንዴ እኔ አላምንበትም እኮ አለች። ብታምኝም ባታምኝም የኛ ልጆች ተበልተው አይቀሩም። የአንቺ ልጆች ሁለት ብቻ ነው ያላት፣ ደግሞ ባሏ ሞቶባታል፣ መበለት ናት። ወስደው አቆሟቸው። እሱ የሚበላበት ቦታ ላይ አስረው፣ ደግሞ ታስሮ ነው የሚሰጠው። ታግሎ እንዳይበላ እንኳን ታስሮ ነው የሚሰጠው። እየሮጠች እየሮጠች ሄዳ የእግዚአብሔር ሰው ቴዎድሮስ ፍረደኝ፣ ምንድን ነው ልጆችን ለሚያመልኩት ዘንዶ እኔ ለማላመልከው እኔ ክርስቶስ ባሪያ ሆኜ ሳለሁ ይብላቸው ብለው ሰጡብኛል። No ክርስቲያን ነሽ? አይ በእውነት ግፍ ሰርተውብሻል። ስለዚህ እኔ አይደለሁም እግዚአብሔር ይበቀልልሻል። ሄደና ከነሱ ጎን ቆሞ ዝም ብሎ ጠበቀ። ኋላ ዘንዶ መጣ። ልጆችን መፍታት ምን ማለት አይጠበቅበትም። ጸሎት አደረሰ፣ በስመ ሥላሴ አማተበ። ዘንዶ ኃይሉ ደከመ፣ በጦር ወጋው፣ ልክ እንደ ድራጎኑ ሞተ። እንዲህ እንዲህ ያለ ነገር ሲሰራ ቆይቶ ተመልሶ ወደ አንጾኪያ ቢሄድ ዲዮቅልጥያኖስ፣ አርዳሚስ፣ አጵሎን፣ ዜውስ የሚባሉ ጣዖታትን አቁሞ እያሰገደ ደረሰ። አንተ የተረገምክ ኃይል የሰጠህን ክርስቶስን ረስተህ እንዴት ጣዖት ታመልካለህ ብሎ ሲለው እንዴት ትደፍረኛለህ ብሎ ከማዕረጉ ሽሮ አሰረው። ብዙ ስቃይ አሰቃይቶታል። ልብሳቸውም በክርስቶስ ደም በበጉ ደም ያጠቡ ከተባሉት ከታላቁ መከራ ከመጡት አንዱ ታላቁ መከራ የተባለ ምንድን ነው? እኛ ብዙዎቻችን ክርስቶስ መድኃኔ ዓለምን የምናማርበት ሺህ ርዕስ አለን። ያውም እንቶ ፈንቶ ርዕስ፣ ቁም ነገር የሌለው ርዕስ። ለምን ብትሉ የክርስቶስን ፍቅር ለመሸከም ትከሻችን ዝግጁ ስላልሆነ። ባለፈው ዘኛው ጉባኤ ነግሬያችኋለሁ አይደለም? መከራ ሲርቅህ፣ መከራ ካንተ ጋር ካልሆነ፣ ፈተና አንተ ላይ ከሌለ ሰይጣን ንቆ ትቶኛል ብለህ እዘን። ምክንያቱም በትክክል የእግዚአብሔር ከሆንክ አይለቅህ፣ ሲያሰቃይ ነው የሚውለው። ነገር ግን ያንን ቅዱስ ጴጥሮስ ብሎን የለ አምናችሁ የምትቀበሉትን መከራ እንደምን ቁጠሩት? እንደ ሙሉ ደስታ ቁጠሩት። ቅዱስ ቴዎድሮስን መጀመሪያ ምንድን ነው ያደረገው? ከታላቁ መከራ ምን ማለት ነው? በክርስቶስ ደም ለመታጠብ የቅዱስ ቴዎድሮስ ደሙ ፈሷል። እንዴት ነው የፈሰሰው ብትሉኝ፣ አስዋጥ በሚባል መግረፊያ ጅራፍ ነው። ጅራፉ ደግሞ ጫፉ ላይ የብረት ስል ነገር አለው። ወድቆ ሲነሳ አካል ይበጥሳል። ደህና ዋላችሁ። እውነት ለመናገር እኔ ገድለ መርቆሬዎስ ላይ ስትመለከቱት አማንደሩ ታይቴ ከውሉደ መርገም እምቅሱፍ አባልከ እንተ ውዘደም አርአያ ዝናም ብዙ አጥፎ ለፈ የሚበላል ሲገርፉት ደሙ ፈሶ እሳቱን አጥፍቶታል ይላል የቅዱስ መርቆሬዎስ ገድል ላይ። የዚህ ቅዱስ ግን የሚገርፉበት ቦታ ላይ አስቀምጠው ሲገርፉት ከአካሉ የወጣው ደም ተዝረብርቦ አካባቢውን በሙሉ አጨቀየው፣ ደሙ ፈሰሰ። በጣም ይሄ አልበቃቸውም። ከመታሰሩ በፊት ሁለት ግንድ መካከል አድርገው አካሉን በሙሉ ቸነከሩት። ይሄ ሁሉ ሲሆን ቅዱስ ሚካኤል መጥቶ አይዞ አይዞ፣ ይሄ ለአንተ ብቻ አይደለም ከአንተ በኋላ ለሚነሱት በሙሉ ምሳሌም ትሆናለህ፣ ቃል ኪዳንህም ይጠቅማል፣ በርታ እያለ ያበረታው ነበረ። በእሳት ሲያቃጥሉት አናንያን፣ አዛርያን፣ ሚሳኤልን ጠራ፣ እሳቱን አጠፋ። ለአራዊት ቢጥሉት ዳንኤልን ይጠራል፣ ይተርፋል። በእያንዳንዱ ስቃይ ከእርሱ በፊት የነበሩ ቅዱሳንን ጠርቶ ሲተርፍ መጨረሻ ላይ አንገቱን ቆረጡ፣ ሰማዕትነት ተቀበለ። ልክ እንደ ቅዱስ ቂርቆስ በደመ ስሙ ተማኅፀነ ለአረዌ ጊጉይ ንማኦ ለቂርቆስ ወበንጼውኦ እንዳለው ለቴዎድሮስ ወበንጼውኦ ዛሬ የፈሰሰ ደማቸው፣ የተከሰከሰ አጥንታቸው፣ የተቆራረጠ ስጋቸው ለኛ ቤዛ ሆኖ ማር እያለ ይጮኻል፣ ያማልዳል። እኛ ግን ከነመፈጠራቸው ረስተናቸዋል። ስለዚህ ዛሬ የደገኛው ሰማዕት የቅዱስ ቴዎድሮስ ዓመታዊ የእረፍት በዓሉ የሰማዕትነት በዓሉ ነው። ልብሱን በደመ ክርስቶስ ያጠበ ክቡር ሰማዕት ነው። በረከቱ ይደርብን። ሌላ ዛሬ አባታችን አባ ሳሙኤል ዘደብረ ሀሌሉያ፣ ኢትዮጵያ ውስጥ ብዙ ሳሙኤሎች ነው ያሉት። ከነዚህ መካከል ትግራይ ደብረ ሀሌሉያ በጣም ደገኛ ትልቅ ገዳም፣ በመካከለኛው ዘመን በጣም የታወቀ ገዳም፣ ደብረ በንኮል፣ ደብረ ዳሞ፣ ደብረ ሀሌሉያ ከትግራይ ገዳማት ሁሉ በጣም ከፍ ያሉ ነበሩ። በጣም ዛሬ በትግራይ ይታወቃል፣ በሌላ ቦታ ግን ተረስቷል። የዚህ ገዳም መስራች አባ ሳሙኤል ናቸው። ሳሙኤልን ገድለ አብየ እግዚእ ሳሙኤል ወልደ እህቱ ለአብየ እግዚእ ይላሉ። ጻድቁ አብየ እግዚእ ታውቃላችሁ አይደለም? የአብየ እግዚእ የትንሽ እህታቸው ልጅ ናቸው አቡነ ሳሙኤል። ያ ማለት አቡነ አብየ እግዚእ ለአባ ሳሙኤል ዘሃሌሉያ አጎት ናቸው። እንደምን ነው ቢሉ የአፍቅረነ እግዚእና ጽርሐ ቅዱሳን መጀመሪያ አብየ እግዚእን ወለዱ። ቀጥለው ትቀድሰነ ማርያምን። እንደው ስማቸው ይገርመኛል እኮ ነው። አብየ እግዚእ፣ አፍቅረነ እግዚእ፣ ጽርሐ ቅዱሳን፣ ትቀድሰነ ማርያም። ትቀድሰነ ማርያም ማለት ደግሞ የአቡነ አብየ እግዚእ ትንሽ እህት ናት። እሷ ደግሞ ማንን አገባች? ይሳሃለነ እግዚእ። አዎ ስማቸው በራሱ እኮ መጽሐፍ ነው፣ ዝም ብሎ ስብከት። ኋላ ነፍሰ ጡር ነች፣ አግብታ ጸነሰች። ምን አለች? ወደ ወንድሜ ልሄድ ነው አለችው ባሏን። ምን ልታረጊ አላት? ልባረክ። ለምን? ወንድሟ አብየ እግዚእ ያኔ በተንቤን መረታ ትልቅ ገዳም መስርተዋል፣ ቅርብ ነበረ። ልክ ወደ እሳቸው ስትሄድ አብየ እግዚእ ከባታቸው ልጆች እንውጣ እንውጣ ብሎ ደቀ መዛሙርቱን አስከትሎ ከወዲያ ስትደርስ ሰገዱላት። አንዳንዶቹ እህታቸው ደግሞ ትንሻቸው ናት፣ እንዴት ለእህታቸው ይሰግዳሉ? እንዴት ለሴት ይሰግዳሉ? ብዙ ምርምር። ኋላ አባታችን አቤት ምነዋ ለትቀድሰነ ማርያም ሰገዱላት? እሳ አይ አይ ለእሷም አይደለ በማኅፀኗ ላለው ነው። ከሁሉ ጻድቃን የበለጠ ማዕረግ ያለው ጥፍጥናው ለዓለም የሚበቃ ቅዱስ በማኅፀኗ ስላለ ለእሱ ነው። ኋላ እሷም ራሷ አባቴ ለምንድን ነው እንደዚህ ያደረግ አለች። ትልቅ ወንድሟን አቡነ አብየ እግዚእ ልጄ በማኅፀንሽ ያለው የተባረከ ነው፣ ስለዚህ ተጠንቀቂ፣ በቅድስና ኑሪ ብሎ አሉ። ተወለዱ። ሲያድጉ እንግዲያውስ ይሄማ ያንተ ልጅ ነው ብላ ለአብየ እግዚእ ሰጠቻቸው። አቡነ አብየ እግዚእ ብሉይ ሐዲስ ገድል አስተማሯቸው። ከአቡነ አብየ እግዚእ ወጥተው የት ሄዱ? ደብረ አባ እንጦንስ ሄዱ። እዛው ትግራይ ያለ ነው ደብረ አባ እንጦንስ የሚባል። አባ እንጦንስ የሚባል ታላቅ ጻድቅ ነበር፣ ብዙ ቅዱሳን ያመነኮሱ በ14ኛው መቶ ክፍለ ዘመን። እዚያ ገብተው በተጋድሎ ሲኖሩ በምንኩስና እየኖሩ እያለ መነኮሳት መጡና አባ ሳሙኤልን ከሰሷቸው። በነገራቸው ላይ ስማቸው አባ ሳሙኤል አይደለም፣ አባ ነአኩቶ ለአብ ነው የሚባሉት። ሳሙኤል የተባሉ ሲመነኩሱ አባ እንጦንስ ናቸው። አብየ እግዚእን አኩቶ ለአብ አሏቸው። አባ እንጦንስ ደግሞ እንጦንስ ኢትዮጵያዊ ማለት ነው። ማን አሏቸው? ሳሙኤል አሏቸው። አባ ሳሙኤል መጥተው ከሰሷቸው መነኮሳት። ክሱ ምን ይመስላችኋል? ሰውነቱ አለቀ። ከኛ ጋር ቀን አብሮ ይጋደላል፣ ሌሊት ብቻውን ይጋደላል። ስለዚህ መሞቱ ነው እባክህ ተው ብለው ተውማ እንዴት እየለዋለሁ። እንግዲያውስ ይሄ መላላኩን አስቁመውና ዘግተህ ጸልይ በለው። ጠሩና አይ ልጄ ሳሙኤል መከራ በዝቷል፣ አንተ መጽሐፍ አዋቂ አይደለህ ብሉይ ሐዲስ ተምርሃል፣ ለምን ያለ መጠን ትጎዳለህ ራስህን አሏቸው። አባ እንጦንስ በመጠን እንዲሆን ለምን ተጸመድ በገድል ማእከላይ የሚል ከገድለ አበው ስላለ በመጠን ተጋደል የሚል ለእኔና ለእናንተ ምክሩ ምንድን ነው? በመጠን አንቀላፋ ነው አይደለም? ለአበው ደግሞ በመጠን ተጋደል ሲሏቸው ምን አሉ? አይ አባቴ አቤት እንዲህ ካሉኝማ ያሰናብቱኝ፣ ሌላ ቦታ ሄጄ ስለ ነፍሴ ላልቅስላት። ልጄ እባክህ ስማኝ፣ በዓት ልስጥ፣ እዚያ የፈለግከውን አድርግ አላቸው። በዓት ሰጧቸው። በሌላ ቀን መነኮሳት ክስ መጡ። ኧረ አባታችን መሞቱ ነው ብሶታል። ጠርተው ልጄ ለምንድን ነው ራስህ እንደዚህ የምትጎዳ? ክርስቶስን መከራ እያሰቡ እንደዛ የሚያደርጉ። ኋላ ምን አላቸው? አይ አባቴ እንኪያስ አሁን እርስዎንም እንዳላስቸግሮት ያሰናብቱኝ፣ እሄዳለሁ ካልከኝማ ቀድሞ በራእይ ያየኋት አንዲት ስፍራ አለች። ያቺ ተራራ ትታያለች፣ ደብረ ሀሌሉያ ትባላለች። ጌታዬ ሰው ልካለሁ ብሎኛል፣ ይኸው ልኳል፣ አንተን ሂድና ኑርባት ብሎ ላኳቸው። ማን ያሳየኛል መንገድ አላቸው። እግዚአብሔር ይሰጣል ይመራል። ወጣ ሲሉ ነጭ አንበሳ መጣ፣ መርቶ አደረሳቸው፣ ተሰወራቸው። እዚያ በገድል እያሉ አባ እንጦንስ ሕፃን ይዘው መጡ። ሕፃን ይዘው መጡና ልጄ እኔ መቀበሪያ ይዜ ነው፣ እስከ ሰው ድረስ ግን አንተ መከረኛ ነህ፣ ገድለኛ ነህ፣ የምትበላው የለህም እና የምትበላው አንዳንድ ፍራፍሬ የሚለቅምልህ ልጅ አመጣሁልህ አሏቸው። ዝቅ ብሎ ሕፃኑ ገና የ7 ዓመት ሕፃን፣ አባቴ እኔ እንኳ ፍሬ የሚለቅምልኝ አልፈልግም፣ ሳየው ግን ተተክቶ ይህን ገዳም የሚመራ የሕፃን ነው፣ ጸጋ እግዚአብሔር ከፊቱ አለ ብሎ ተቀበሉት። ያ ሕፃን ማለት አሮጌ ልብስ ኋላ አባ ገብረ መስቀል የተባለው ነው ጻድቁ አባ ገብረ መስቀል መሄድ ሲፈልግ አንድ ቦታ ቅዱሳን በደመና ነው የሚጫነው አይደለም? ንገሩኝ እንጂ። አባ ገብረ መስቀል ኩታውን ይሄ ደበሎ አለ አይደለም? ቁጭ አድርግና እዚያ ላይ ይቀመጥበታል። ልብሱ ነው ይዛው የምትሄድ እንደ ደመና እንደ አውሮፕላን። ያ ሕፃን እንዲህ እያደረጉ በጽኑ ገድሉ ነው ቃል ኪዳን ተቀብለው አባታችን አባ ሳሙኤል በክርስቶስ ደም በበጉ ደም ልብሳቸውን አጥበው ዛሬ ነው ያረፉ። በረከታቸው ይደርብን። እመቤታችን በተወለደች በ80ኛው ቀን እጉለ ርግብ የርግብ ገላግልት ይዛ ኢያቄም ወሐና ቤተ መቅደስ ይዘዋት የገቡ ለመጀመሪያ ጊዜ በተወለደች በ80 ቀኗ በሕገ ኦሪት መሰረት በዚህች ቀን ነው። እንግዲህ ከ13 ጀምሮ ያሉት ከ14 ጀምሮ ያሉትን 14 ጀምሮ አይደለም? አዎ ስማቸውን እጠራለሁ። በ14 ታላቁ መቃርዮስ፣ ሰማዕቱ ቅዱስ አብሮኮሮኒዮስ አሞኒዮስ፣ በ15 ሊቁ ቅዱስ ኤፍሬም ሶርያዊ። ሰዓት ላይ ሄደ ብዬ ነው ታሪክ የማልተርከው። ብርሃናት ዓለም ቅዱሳን ጴጥሮስ ጳውሎስ ድንቅ ተአምራት ያደረጉበት፣ ፈረስ ያሰገዱበት፣ አሕዛብን ያሳመኑበት፣ ድንቅ ድንቅ ስራ የሰሩበት። ያውም እኮ የሚገርማችሁ ነገር አንዳንድ ሰው አሁን ጠራግሞስን አሳምነውት ከሄዱ በኋላ የሰይጣን ምክር ሰምቶ እነሱን ሊያስገድል ብዙ ሰራዊት ልኮ ነበር። ኋላ ሲያሰቃያቸው ቅዱስ ጴጥሮስ ቢጸልይ እሱንና ሰራዊቱን በአየር ላይ ሰቀላቸው። መልአክ መጥቶ ጠቅላላ ተዘቅዝቀው ተሰቀሉ። ሲጮሁ ይቅር በሉኝ ይቅር በሉኝ ሲል ወረቀት አስመጡና ለልጁ እንዲህ ብለህ ጻፍ፣ ከኢየሱስ ክርስቶስ በቀር ሌላ አምላክ የለም ብለህ ጻፍ አሉት። እሺ ብሎ ጻፈ።
አይ ይቀራል፣ አሁንም አትወርድም። ከኔ በላይ የረከሰ ሰው በዚህ ዓለም የለም ብለህ ጻፍ። ወዶ ጻፈ፣ አስነበበ። ያን ያወረዱት አመነ በግዱ። ድንቅ ታምራት የሰሩበት ቀን ነው። ቅዱስ ቂርቆስን ግብፃውያን የሚያከብሩት በ19 ሳይሆን በ15 ነው። እኛ በ19 የምናከብረው ማለት ነው። በ16 ልዳዊ ሊቀ ሰማዕታት ቅዱስ ጊዮርጊስ ፍልሰቱ ነው፣ ዳግማዊ ፍልሰቱ። ዮሐንስ ወንጌሉ ዘወርቅ ጽኑ ገድለኛ አባት ነው። እሱ ዓመታዊ ዕረፍት በዓሉ ነው። በ17 ነቢዩ ቅዱስ ዮናስ፣ ሰማዕቱ ቅዱስ ዮስጦስ፣ እናታችን ቅድስት አውፎሚያ ሰማዕትና ጻድቅት። በ18 የጌታ ወንድም የተባለ ሐዋርያው ቅዱስ ያዕቆብ ኤጲስቆጶስ ዘኢየሩሳሌም። እዚህ በፊት ታሪክ ተርከናል፣ ሰዓት ስለሌለ ነው እንጂ ድጋሚ ድጋሚ የሚተርከው ደስ ይለን ነበር። መልክዓ ስትደግሙ ወይ ስታዜሙ መልክዓ ስዕል ጸሎት ነው፣ ይጸልያል። በእውነቱ ድንቅ ጸሎት ነው። እና ምስለ ኤጲስቆጶስ ያዕቆብ ዘኢየሩሳሌም ይምጽኡ ኀቤነ ዘእምኀቤኪ ለባርኮትነ ዮም ማርቆስ ዘአንበሳ ወሉቃስ ዘላህም ይላል። ያዕቆብ ማለት እመቤታችን ያሳደገችው የጌታ ወንድም የተባለ አብሮ ስላደገ ነው። አበው ምን ይላሉ? እመቤታችን ከሐሊበ ድንግልና ወይ በቀር ለክርስቶስ ለመድኃኔ ዓለም ለእግዚአብሔር ያደረገችውን እንክብካቤ ሁሉ ለያዕቆብ አድርጋለች። የጡት ወተት ብቻ አላጠባችውም። ለምን? ከጌታ በቀር ለማንም የተፈቀደ ነገር ስላልሆነ ገላውን አጥባ ተንከባክባ። በዚህ ምክንያት ይላሉ አባቶቻችን። ለዚያ ነው ወዝንቱ ጻድቅ ወእግዚእነ ኢያብአ ውስተ አፉ ሥጋ ወወይነ፣ ስጋ በልቶ አያውቅም። ወይን የሚያሰክር ነገር የሚጣፍጥ ነገር ጠጥቶ አያውቅም። ወኢገብረ ለርእሱ ክልኤተ ክዳነ፣ ለራሱ ሁለት ልብስ አዘጋጅቶ አያውቅም። አንዲት ልብስ እንደለበሰ ነው ገድሉን የፈጸመ። ገላውን ታጥቦ አያውቅም። ጥፍሩን አልቆረጥም፣ ፀጉሩን፣ ናዝራዊነትን፣ ገዳማዊነትን፣ ጽድቅን። እንዲያውም ሀብጣ እገሪሁ እግሮቹ አበጡ እስከ ኮነ ከመ እግረ ነጌ፣ እንደ ዝሆን እግሩ እስኪያብጥ ድረስ መንቀሳቀስ እስኪያቅተው ድረስ ብዙ ድንቅ ታምራት ሰርቷል። መጨረሻ ላይ ክርስቶስ ማን ነው አሉት። እግዚአብሔር ነው አላቸው። እንዴት እንዲህ ትለናለህ ብሎ በልብስ ማጠቢያ ገንዳ ራሱን ፈጥፍጠው ገድለውታል። በረከቱ ይደርብን። አትናቴዎስ ዘብሔረ ቁልዝም ዓመታዊ በዓሉ ነው። በ19 ቅዱስ ቂርቆስ ወእሙ ኢየሉጣ፣ ቅዱስ ገብርኤል እነርሱን ያዳነበት ተአምሩ፣ ቅዱስ በጥላን ጠቢብ እምሀገረ ትዕማዳን ደገኛ ቅዱስ ሰው ነው። እንደ ታሪኩ ድንቅ ነው። ሰማዕታተ እስና፣ ዕድዋ አንስት፣ አዕሩግ ወሕፃናት፣ ካህናት ወዲያቆናት፣ መሳፍንት ወመገብተ ቤተ ክርስቲያን። እንግዲህ ዘቀተሉክሙ ወዓልተ መኮንን አርያና እንበለ ያትርፉ አሐደ ለዜና እንደሚለው መጽሐፍ ነው። ወሬ ነጋሪ አልቀሩም። የእስና ሰማዕታት ሐምሌ 19 ቀን ሁሉ አልቀዋል። ያም ማለት ሁሉ ክርስቲያን በከተማ ያለ በበጉ ደም ልብሳቸውን አጥበዋል። ዛሬ በ20 ያለውን ነግሬያቸዋለሁ። ነገ የእመቤታችን የድንግል ማርያም ዓመታዊ በዓል ነው። ሲኦልን ገነትን የጎበኘችበት መታሰቢያ ነው። ከዚህ ጋር የዚህ ምክንያቱ ቅዱስ ዑራኤል ነው። ቅዱስ ዑራኤል ዓመታዊ በዓሉ ነው። በ22 ነው የሚያከብሩት። እኔ በ21 ነው የማከብረው። እንግዲህ እኔ ማለት የተጻፈውን ነገር መለወጥ አልችልም። እነሱ ግን በ22 የሚያከብሩት ወደው አይደለም፣ ሰው አልመጣላቸው እያለ ነው። ስለዚህ በ22 ብትችሉ በ21ም በ22ም ያቅት እንኳ በ22 ሁላችን ሄደን እናክብር ቅዱስ ዑራኤል። እኔ አዲስ አበባ ሄጄ ባለፈው ጥር 22 ቀን እንኳን ቤተክርስቲያን ዑራኤል ታውቃላችሁ፣ እዛ ካዛንቺስ በታች እንዴ፣ ኧረ መንቀሳቀሻ የሚለው ዑራኤል ሲባል የቅዱስ ዑራኤል ስም እንዴት እንደሚያከብሩት። እዚህ ጎንደር ግን ይገርመኛል። ለምን? የጎንደር ክርስቲያን አኗኗሩ ልማድ እንጂ እውነት አይደለም። ደህና ዋላችሁ። የሐምሌ 19 ዋናው በዓል የቂርቆስ ወኢየሉጣ ነው። አብዛኛው ሰው ወደ ቅዱስ ገብርኤል፣ አሁን ቅዱስ ገብርኤል በመሄዱ ቅር ብሎኝ አይደለም፣ ደስታዬ ነው። ነገር ግን ለምን ቅዱስ ቂርቆስ ትቀራላችሁ? እንዲያው ቅዱስ ገብርኤል የምትፈልጉ ቂርቆስ ደርሳችሁ አትሄዱ? ዋናው በዓል የቅዱስ ቂርቆስና ኢየሉጣ ነው። ስንክሳር ላይ ብትገልጡት የቅዱስ ገብርኤል በብዛት የለውም። ዋናው በዓል የነሱ በልማድ። አሁን ቅዱስ ዑራኤል፣ ቅዱስ ሚካኤልን ቅዱስ ገብርኤል እንደምናከብር ለምን ቅዱስ ዑራኤልን አናከብረው? ስላልቀረብነው ብዙ ነገር አላደረግልንም። ለምን ያርግልን? እስቲ መሀል ሀገር ሄዳችሁ እንዲያው ጸበሉ እንዲያው ቅዱስ ዑራኤል ሄዳችሁ አዲስ አበባ እስኪ ስለ ጸበሉ ጠይቁ እንዴ። ስለዚህ ቢጨንቃቸው ነው በ22 ያደርጉት፣ ቢቸግራቸው ሰው ቢያጡ ነው። እዚያው ደግሞ በ21 በ22ም ያከብሩታል እዛ አዲስ አበባ ደግሞ። ስለዚህ እኔ መሰረቱን አልለቅም፣ 21ን አከብራለሁ። እነሱም እኮ ዛሬ ዋዜማ ቆመዋል፣ ነገም አለ እኮ ያከብሩታል እኮ እነሱም። ግን ንግስ የሚያደርጉ ሰው እንዲመጣላቸው በ22 ነውና በ22 እንዳትቀሩ። ግን ነገም ዓመታዊ በዓሉ ነው የቅዱስ ዑራኤል። አቡነ ኤዎስጣቴዎስ ጻድቁ አሁን ነገ ዓመታዊ በዓላቸው ነው፣ ልደታቸው ነው። ኤዎስጣቴዎስ ረባን ታላቁ ድንግል አዛል መስተጋድል ሰማዕተ ዋሂድ አባ በጸሎተ ሚካኤል ገድላቸው ከአባ ጊዮርጊስ ዘጋስጫ ጋር የታተመው የደብረ ጎሉ። ሌላ ቅዱስ ዮራኖስ አለ፣ ቅዱስ ሱስንዮስ አለ፣ ብፁዕ አወ ክርስቶስ አለ፣ ኢትዮጵያዊው ደገኛ ቅዱስ ላይከ ማርያም አለ፣ ሌሎችም ቅዱሳን አሉ። በ22 ኢትዮጵያዊ ሰማዕት አቡነ ጴጥሮስ ፋሽስት የገደላቸው፣ ሰማዕቱ ቅዱስ ለውንቴዎስ፣ ሰማዕቱ ቅዱስ መቃርስ ዓመታዊ በዓላቸው። በ23 ደገኛዋ እናታችን ተወዳጇ ቅድስት መሪና ሰማዕቷ፣ ለንጊኖስ ቅዱስ ለንጊኖስም ዓመታዊ በዓሉ ነው። በ24 ጻድቁ ክብራን ገብርኤልን የመሰረቱት አቡነ ዘዮሐንስ፣ ታላቁ ሰማዕት አባ ኖብ እና አባ ተክለ አዶናይ እና አባ ተወልደ መድኅን እና አባ ስምዖን ቅዱሳን ጻድቃን ናቸው። ዓመታዊ በዓላቸው የዚያን ቀን ይከበራል። በ25 ቅዱስ መርቆሪዎስ የዓመት በዓሉ ነው። መርቆሪዎስ ልደቱና ቅዳሴ ቤቱ ነው። ቁስቋም ላይ ታቦት ያወጣሉ መሰለኝ። እዚህኛው ደብር ታቦት አይወጣም፣ ግን ቅዳሴ አለ፣ ማህሌት አለ፣ ሁሉ አገልግሎት አለ። ከተመቻችሁ ካመቻችሁ ቦታ መሄድ ትችላላችሁ። የዓመት በዓሉ ነው። ታላቁ አበክረዙን አባ ዱማዲዮስ፣ እናታችን ተወዳጇ ቅድስት ቴክላ ሐዋርያዊት ቴክላ፣ እነ ቅዱስ እንዲኒና እና አባ ይስሐቅ ብዙ በዓል ነው ያለ የዚያን ቀን። ታላቁ አሁን ገድላቸውን ሰሞኑን ያሳተምነው አባታችን ሕፃን ሞዓ አሁን በ25 ዓመታዊ በዓላቸው ነው። ሐምሌ 25። በ26 አረጋዊ ቅዱስ ዮሴፍ፣ ከሳቴ ብርሃን አቡነ ሰላማ ፍሬምናጦስ ደገኛው ቅዱስ እና ዘአልቦ ጥሪት የተባለ የቁስጥንጥንያ ጉባኤ ርዕሰ መንበር ቅዱስ ጢሞቴዎስ ዓመታዊ በዓላቸው ነው። የምንገናኝ ረቡዕ 27 ስለሆነ የቸሩ መድኃኔዓለም በዓል ሰርክ ጉባኤ አለ። ስለዚህ የምንገናኘው ማክሰኞ ነው የሚሆነው። ሰምታችሁኛል? መቼ ነው የምንገናኘው? ማክሰኞ። ስለዚህ እሱን አደራ እንላችኋለን። ገድለ ሰላማ ካለ ያን ቀን ማንበብ መልካቸውን ማድረስ ነው፣ እንዳትረሱ። እነዚህ እነማን ናቸው ከወዴት ነው የመጡ ለሚለው መልስ የቅዱሳንን መልሰናል። እኛ እያንዳንዳችን በክርስቶስ ቢቀር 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 ንስሐ ገብተን ስጋውን ደሙን ተቀብለን እንደው ልባችንን እንዲያጥብልን እንድናደርግ አደራላችኋለሁ። የቸሩ መድኃኔዓለም ምሕረቱ የእመቤታችን የድንግል ማርያም ጣዕመ ፍቅሯ የቅዱሳን ሁሉ ጸጋ በረከታቸው በእኛ ላይ ይደርብን። ለምስጋና እንነሳ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት እስመ ለዓለም ምሕረቱ ነሀብ ሎቱ ስብሐተ ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኮት ወይሰባሕ ስሙ ለእግዚአብሔር ወትረ በኩሉ ጊዜ በኩሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን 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 በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ ቁልቁለት ለወረዱ እርጥበት ለጤሰባቸው ደረቅ ለነደደባቸው ለረዱ ለተራዱ ለዘከሩ ላዘከሩ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ ሁሉ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም እንበል። ሰላም ለኪ እንዘ ንሰግድ ንብለኪ ንግሥተ አድኅኖ ማርያም እምነ ናስተበቍዐኪ ማርያናዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ። እስመ ርእየ ሕማማ ለአመቱ ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ሕሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ። አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን።
ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሐነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅድሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ለዓለመ ዓለም። ሰላም ለአብ ገባሬ ኩሉ ዓለም፣ ለወልድ ሰላም ወለመንፈስ ቅዱስ ሰላም፣ ለማርያም ሰላም ወለመላእክት ሰላም፣ ሰላም ለነቢያት ወለሐዋርያት ሰላም፣ ለሰማዕታት ሰላም ወለጻድቃን ሰላም፣ ሰላም ለክሙ ማኅበረ መላእክት ትጉሃን፣ ሰላም ለክሙ ማኅበረ ነቢያት ቅዱሳን፣ ሰላም ለክሙ ማኅበረ ሐዋርያት ፍኑዋን፣ ሰላም ለክሙ ማኅበረ ሰማዕታት ወጻድቃን፣ ሰላም ለክሙ ማኅበረ ሥላሴ ጉቡኣን፣ ሰላም ለማርያም ዘእሳት ክዳን፣ ሰላም ለክሙ እንጦንስ ወመቃርስ አቢብ ሲኖዳ ገብረ መንፈስ ቅዱስ ለባርኮትነ ውስተ ጽርሐ ዛቲ መቅደስ ተክለ ሃይማኖት አኖሬዎስ ኤዎስጣቴዎስ ሳሙኤል ተክለ አልፋ በብኑዳ ኪሮስ ነአሃቤ ዳዊት ንጉሠ እስራኤል በዓለ መዝሙር ሠናይ ወጥዑመ ቃል ታለብወኒ ነገረ ወፍካሬ ኩሉ አምሳል ከመ እሰብሖ ለእግዚአብሔር ልዑል ወከመ እወድሳ ለማርያም ድንግል እንዘ እጸርሕ ወእብል ንዒ ማርያም ምስለ ወልድኪ መዋኢ ከመ ታውድቂ ፍጡነ ርእሰ ጸር ወጸላኢ እስመ ፈታሒት አንቲ ማእከለ ግፉዕ ወገፋዒ። ብፁዕ ብእሲ ድቀተ ፀሩ ዘይሬኢ ወብፁዕ ካዕበ ፍትሕኪ ሰማዒ። ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ይዕቀበነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለነፍሳተ ሙታን ያድኅኖን እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለነፍሳተ አበዊነ መርቆሬዎስ ወነቢየ ልዑል ያድኅኖን እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለቤተ ክርስቲያን ቅድስት ለመካናቲነ ደብረ መድኃኒት ወደብረ ገነት ወመንበረ መንግሥት ለወላ ሀገሪትነ ኢትዮጵያ ይዕቀቦን እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለአግብርታ ወለአእማታ ይኩነነ ከመ ወልታ። በጸሎትሽ ወስእለትሽ ለአበው ንጹሐን ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለአባ ጊዮርጊስ፣ ለአባ ሳሙኤል፣ ለቅዱስ ደቅስዮስ፣ ለያሬድ ማሕሌታዊ፣ ለአባ ኪሮስ፣ ለአባ መብዓ ጽዮን፣ ለአቡነ ዘርዓ ያዕቆብ፣ ለብፁዕ ገብረ ክርስቶስ፣ ለቅዱስ ዮሐንስ አፈወርቅ፣ ለአባ ጽጌ ድንግል፣ ለአባ ዮሐንስ ዘደማስቆ፣ ለአባ ሳሙኤል ዘደብረ ቀለሞን፣ ለቅዱስ ዮሐንስ ወልደ ነጎድጓድ፣ ለቅዱስ ቄርሎስ ዓምደ ሃይማኖት፣ ለአቡነ አቢብ፣ ለንጹሐት አንስት፣ ለክቡራን ሐዋርያት፣ ለጻድቃን ሰማዕታት፣ ለደናግል መነኮሳት የተለመንሽ ድንግል እመቤታችን ለእኛም ተለመኚን። ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ፍቅርሽን መዓዛሽን በልቦናችን ሳይልን አሳድሪልን። ቸሩ መድኃኔዓለም አምላካችን ከመከራ ሁሉ እንዲሰውረን ዝናሙን ክረምቱን ተረፈ ዘመኑን እንዲባርክልን ከእመቤታችን ጣዕመ ፍቅሯን ከቅዱሳን በረከት እንዲያሳትፈን በኃይለ መስቀሉ እንዲጠብቀን ሰላሙን ፍቅሩን አንድነቱን ረድኤቱን እንዲሰጠን ለጸሎት በቆማችሁ ጊዜ አስቡን አትርሱን ያሉንን ሁሉ በይቅርታው በምሕረቱ በየስማቸው እንዲያስብልን የአባ ነቢየ ልዑልን የአባ መርቆሬዎስን የሌሎችንም አባቶቻችንን ነፍሳቸውን በአብርሃም በይስሐቅ በያዕቆብ አጠገብ እንዲያኖርልን ሰላም ያዋለን ቸሩ መድኃኔ ዓለም ሌሊቱን ቀድሶ ሰላም እንዲያሳድረን ቅዱስ ስሙን እንደ ቸርነት ብለን እንጥራ። ቸርነት አቤቱ ማረን፣ አቤቱ ማረን፣ እንደ ምሕረትህ ይቅርታን ስጠን፣ ይቅርታን ስጠን፣ ከኃጢአት አንጻን፣ ከክፉ በደል፣ ከብዙ በደል ለዚያች ክፉ ኃጢአት እንዳልሆናት ሎሌ፣ እንዳልሆናት ሎሌ እኔስ አበሳዬ በደሌን ሳውቀው ክፋቴን ሳውቀው ከቶስ የሚያድነኝ ቸርነት ነው፣ በጎነት ነው። አንተ ብቻ በደልኩ ክፉ አደረግሁ፣ ክፉ አደረግሁ። አሁን ይቅር በለኝ ከፊትህ ወደቅሁ፣ ከፊትህ ወደቅሁ።
ስማጸን አንተን መውደቄን ተመልከት አምላከ ብርሃን አምላከ ሰላም አቦን ትባርክ ዘንድ ጉባኤያችንን ጸሎታችንን ጌታ ሆይ ላክልን መንፈስ ቅዱስን ድንግል ማርያምን አሁን ትጠብቅ ዘንድ ሀገራችንን ሃይማኖታችንን ጌታ ሆይ ላክልን ቅዱስ ሚካኤልን ቅዱስ ገብርኤል። አባታችን በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ ቡርክት ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነው። ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ ድረስ። ለጸሎት ስለነበረን ጊዜ ቅዱሱ አምላካችን እግዚአብሔር የከበረ የተመሰገነ ይሁን፣ ይክበር ይመስገን። አጫጭር መልእክቶች አሉን። እነዚህ ሁለት መጻሕፍት ባለፈው ታስታውሱ እንደሆነ ስርዓተ ቤተክርስቲያንን ጽፈው ያሳተሙልንና ያው አንብበን የተጠቀምን መምህር አብርሃም ከሌላው ባልንጀራቸው ከመምህር ነብየ ልዑል ጋር ነው። ይሄ መጽሐፈ ፀሐይ ትርጓሜ ኦሪት ነው። ግዕዝም አማርኛም ያለው መጽሐፍ ነው። 128 ብር ብቻ ነው። እዚሁ አለ፣ እዚሁ መንበረ መንግስት ላይ። ድርሳነ ብንያሚንና ተስዕሎ ጎርጎርዮስ ይኸውም በተመሳሳይ 135 ብር ነው። እነዚህን መጻሕፍት እንግዲህ እንዳልኳችሁ ቢቻል ቢቻል እኔ ጸሐፊዎችን ስለማበረታታት አይደለም። መጽሐፎቹ ጠቃሚ ካልሆነ መጀመሪያ እዚህ መድረክ ላይ ወጥተን አንናገርም። የመጽሐፉ ጥቅም ከታወቀ ነው የምናደርገው። ስለዚህ በጣም ብዙ እኔ ለምን መሰላችሁ ባለፈው እዛ ለአንድ ስራ መሀል ሀገር ሄጄ ያዘንኩበት አጋጣሚ አለ። ጥሩ ጥሩ መጻሕፍት ይጻፋሉ፣ ነገር ግን የጸሐፊዎቹ ስም አይታወቅም። ዝነኛ ሲጽፈው ገደል የሚከትህን ነገር እንኳን አንብበህ ገዝተህ ትወስዳለህ። ተሻምተህ 1000 ብር 800 ብር ነው። ይሄ በጣም ቀላል ነገር ነው። እውነት መግዛት ያቃተው ሰው ካለ እኛ እንገዛለታለን። አቅሙ የሌለው ሰው ካለ ግን አይመስለኝም። መቶ ምናምን ብር የሚያጣ ሰው ያለ። ስለዚህ ድርሳነ ብንያሚንና ተስዕሎ ጎርጎርዮስ ግሩም መጽሐፍ ነው። መጽሐፈ ፀሐይ ትርጓሜ ኦሪትን በተመሳሳይ እንደዚህ ያው ግብዣ ነው እንጋብዛችሁ። ይኸው አንድ በነፃ ሰጥቻለሁ አይደለም? እናንተ ደግሞ ሌላኛውን ገዝታችሁ ተጠቀሙ። እሱን አደራ እንላችኋለን።
የሚሆን ሰው ስለማያውቅ ባታ መኖሩን።
ስለዚህ ደህና ዋላችሁ። ቅዱስ ዑራኤል በዓታ እንዳለ አታውቁም? እስኪ የማያውቅ በዓታ እንዳለ ከፍ አድርጉት በደንብ እጃችሁ ላይ። ልወቅ ሰው ነበር ለካ እውነቱን ነው። አታውቁም? ቅዱስ ዑራኤል በዓታ እንዳለ ሞታችኋል እንዴ? እኔ በጣም ነው የሚታወቅ። እንዲህ ጸበሉ ራሱ በጣም ስንት ድንቅ ነገር የሚሰራ ስንት ጊዜ ሆነው። አረ እንዲያው ሌላው ቢቀር ቅዱስ እንድርያስ እንዳለ አታውቁም? እንዲያው እሱን እሺ እንዲያው በሉኝ እሺ። ቅዱስ እንድርያስም እኮ ታቦቱ አለ በሉ እሺ። በዓታ እኮ ነው ቤተክርስቲያን። የታኅሳስ በዓታ መንገድ የለም አይደለም? ታዲያ በ22 ምን ነው መንገዱ ይሰፋልስ? ቀጥሉ በ22። ስለዚህ እውነቱን ነው ማስታወሱ። እኔማ ልወቅ ሰው ነበር ወይ ይሄ ቀልድ ነው እንዴት አያውቁም ትለኛለህ ልለው ነበር።
ስለዚህ እሱን የመጽሐፉን ነገር እሱን ብያቸዋለሁ። መጽሐፍ ስትወጡ እንዳልኳችሁ ያላችሁ ድጋሚ ብትወስዱ የሌላ ሰውን ነው የምትወስዱት። ተርፎ ለእኔ ምንም አያደርግልኝም። ግን ያላችሁ ባትወስዱ መልካም ይሆናል። ለነዳያን የምትሰጠውን 1 ብር አትርሱ። በነገራችሁ ላይ 1 ብር ማለት ዝቅተኛው ማለት ነው እንጂ ጨመር ማድረግ ትችላላችሁ። የሚሰራበት ብዙ ስራ ስላለ እናንተ በረከት አገኘ ነው እንጂ ነግሬያቸዋለሁ። ገንዘቡ የሚያወጣ ሰው አተን አይደለም። የቅዱስ ዳዊት ዝክር ቅዳሜ እዚያው አብየ ጊዜ የለመድንበት ቦታ 10:30 ጀምሮ ይኖራል ማለት ነው። በሰላም አስጀምሮ በሰላም ያስፈጽመን ቸሩ መድኃኔዓለም። እንቅፋት ሳይመታን፣ እሾህ ሳይወጋን፣ ኃጢአት ሳይሰለጥንብን፣ በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜ ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ረፍት ከአባቶቻችን ርስት ሁላችን በሰላም ያድርሰን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን። አሜን። ጸጋ ነሳይነ ወሕይወተ ረከብነ፣ ጸጋ ነሳይነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ጸጋን ተቀበልን ሕይወትን አገኘን። ጸጋን ተቀበልን ሕይወትንም አገኘን። በመስቀሉ ኃይል ለኢየሱስ ክርስቶስ፣ በመስቀሉ ኃይል፣ በመስቀሉ ኃይል ለኢየሱስ ክርስቶስ፣ በመስቀሉ ኃይል። አቤቱ አንተን፣ አቤቱ አንተን እናመሰግንሃለን እግዚአብሔር። አቤቱ አንተን፣ አቤቱ አንተን እናመሰግንሃለን እግዚአብሔር። ያው ወንበር የምትረዱ ወንበር አግዙ። ቸሩ መድኃኔዓለም በሰላም ያሳድረን።